ሰላም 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 ክቡራን ቤተሰቦቻችን፣ እንደምን ዋላችሁ። አሃዱ 94.3 የኢትዮጵያውያን ድምፅ የሆነው ሬዲዮ ጣቢያ ዘውትር ማክሰኞ ከ10 እስከ 12 ሰዓት ድረስ እንዲሁም አርብ ከ10 እስከ 12 ሰዓት ወደ እናንተ የሚደርሰው አውቶሞቲቭ ጆርናል የተሰኘው መሰናዳችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ውድ ቤተሰቦቻችን፣ ያው እንደተለመደው አውቶሞቲቭ ጆርናል በሀገር ውስጥና በባህር ማዶ የሰማናቸውን አዳዲስ መረጃዎችን ወደ እናንተ የምናደርስበት እንዲሁም ከእናንተ አድማጭ ቤተሰቦቻችን በቴክኒክ ጉዳዮች ዙሪያ ጥያቄዎችን የጠየቃችሁ ባለሙያዎች ሙራድ ከበበ መካኒክና መምህር የእናንተን ጥያቄ ምላሽ የሚሰጥበት እንዲሁም በተለያዩ ርዕሶች ዙሪያ ከእናንተ አድማጭ ቤተሰቦቻችን ጋር የምንወያይበት ርዕሰ ጉዳዮች አሉን። ውድ ቤተሰቦቻችን አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ከመላው የስቱዲዮ ስርጭት ጣቢያ ሰራተኞች ጋር በመሆን ጥራት ያለውን ድምፅ ወደ እናንተ በማቅረብ ቴክኒሻን ነጻነት ኪዳኔ፣ እኔም ይህን ዝግጅት በማዘጋጀትና በማቅረብ አብሬያችሁ ያለሁት ጥላሁን በየነ ነኝ። በዚህ የቴክኒክ ጉዳይ ደግሞ በዋነኝነት የአውቶሞቲቭ ጆርናልን መሰናዶ በቴክኒክ አብሮን ጥያቄዎችን የሚመልስልን፣ ከምናነሳቸውም የቴክኒክ ጉዳዮች ጋር ተያያዥነት ያላቸውን ምላሾች የሚያቀርብልን መካኒክና መምህር ሙራድ ከበበ ከኛው ጋር አብሮን ይቆያል። እናንተም አብራችሁን ቆዩ። በቀጥታ የስልክ መስመራችን ጥያቄ፣ አስተያየት፣ ጥቆማ፣ ቅሬታም ካላችሁ ደውሉልን። በ0940 000002፣ በ0940 000003፣ በ0940 000007 ላይ። ይህ እናንተና እኛን የሚያገናኘን የቀጥታ ስልክ መስመር ነው። በአጭር የጽሁፍ መልእክት 7545 ላይ ደግሞ ጥያቄያችሁ ማቅረብ ትችላላችሁ። እንዲሁም በማህበራዊ ሚዲያችን ላይ አውቶሞቲቭ ጆርናል በተሰኘ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ፣ ወዳጅ፣ ጓደኛ በመሆን እንዲሁም ደግሞ ይህ መረጃ ለብዙዎች ተደራሽ እንዲሆን share፣ copy link በማድረግም ተባበሩን። ውድ ቤተሰቦቻችን፣ ያው ዘመኑ የማህበራዊ ሚዲያም ስለሆነ አብሯችሁም አውቶሞቲቭ ጆርናል ደግሞ ተንቀሳቃሽ ዲጂታል ጋራጅም ጭምር ነው። ክቡራን ቤተሰቦቻችን አብራችሁን ቆዩ። በድጋሜ ለዛሬ እንግዲህ በዋነኝነት ርዕስ ያደረግናቸው ብዙ ጉዳዮች አሉ። ከዚህም ጋር የቀዳሚ ያደረግናቸውን ርዕሶች ወደ እናንተ እናቀርባለን። በጣም ብዙ ጊዜ መኪና ጋራጅ ወጥቶ ጥቂት ሜትሮች እየተጓዘ ሳለ ጎማው የሚፈታባቸው ብዙ አሽከርካሪዎች አሉ። አሁን በቅርቡ አንዲት ወዳጃችን ጋራጅ ቆይታ አራቱም እግሩ ከፍ ብሎ እግሩ ከተሰራ በኋላ እዛው ጋራጅ ላይ አየር ላይ ጎማው ይታሰራል፣ ይወርዳል። አልጠበቀም፣ ይረሱታል መካኒኮቹም እንዲሁም ባለቤቱም ረስቶታል። ይቺ ሴት ሀገር ሰላም ብላ ከከተማ ወጣ ብላ ስትሄድ አንደኛው ጎማ ይበራል። ይሄ በጣም ተደጋጋሚ ጊዜ በጋራጆች ውስጥ የሚታይ የሚሰማ ችግር ስለሆነ ከዚህ ጋር ተያይዞ ጎማው በደንብ መታሰሩንና እንዲሁም ደግሞ በባለሙያ ጠብቆ መታሰሩን መታወቅ አለበት። በተለይ በተለይ ከእግር ጋር ተያይዞ ደግሞ የሚነሳውን እንደ ብራቾ የመሳሰሉ ጉዳዮች የት ቦታ ላይ መጥበቅ እንዳለባቸው፣ ምን አይነት ፍተሻ መደረግ እንዳለባቸው መካኒኩ ሙራድ ከበበ እሱ በስፋት ለዛሬው ዝግጅታችን ወደ እናንተ ያቀርብላችኋል። አብራችሁን ቆዩ። ከዚህ ጋርም ተያያዥነት ያላችሁን ጥያቄዎችን ማንሳት ትችላላችሁ። ወደ ውጭ ሀገር በጣም ጉድ ተሰምቷል። ብዙ ጊዜ ተደጋጋሚ ጊዜ እዚሁ ዜና ላይ የምናቀርባቸው በዓለማችን ውድ የሆኑ በጣም የቅንጡ መኪናዎች ለገበያ ሲቀርቡ ነግረናቸዋል፣ ሰምተናልም። አሁን ላይ ግን የተሰማው ዋጋ 1.7 ቢሊየን በኢትዮጵያ ብር መተነዋል እኛ። ይሄ ማለት እንግዲህ እነ ሮልስ ሮይል መኪና የቅንጡ መኪና ነው። በተለይ በተለይ ከዚህ ቀደም በጣም ውድ የሆኑ መኪናዎችን ይሰራ ነበረ። በአሁኑ ግን አንድ መኪና እኛ በምን ሰላ ነው ወደ 28 ኪሎ ሜትር እጅግ ዘመናዊ አስፋልትን የሚሰራ ገንዘብ ነው። 28 ኪሎ ሜትር አስፋልት መንገድን የሚሰራ የ1.7 ቢሊዮን ብር መኪና ሮልስ ሮይል ለገበያ አውሎታል። በጣም የሚገርም ነው። በዛሬው አውቶሞቲቭ ጆርናል መሰናዳችን ላይ ስለ መኪና ሳይሆን ስለ ተንቀሳቃሽ ቤተ መንግስት እንበለው በጣም ብዙ ልንለው እንችላለን። የዚህን የእንግሊዝ ዝነኛው ኩባንያ ሮልስ ሮይስ ነው ይህን መኪና ለገበያ ያቀረበው። ከዚህ ጋም በተገናኘ ከባህር ማዶ የሰማነውን መረጃ ወደ እናንተ እናልፋለን። ወደ መጨረሻው የቱሪስት ጉዞ ከመዳረሻው ባሻገር ያለው ጥበብ በሀገራችን ላይ በተለይ በተለይ አሁን መንግስት በቱሪዝም ላይ በጣም ከፍተኛ የሆኑ ስራዎችን እየሰራ ባለበት ሁኔታ ላይ ነገር ግን የ tour መኪናዎቻችን ምን ያህል ዝግጁ ናቸው? የ tour company ዎች ዘመናዊ የሆኑ የ tour መኪናዎች አላቸው ወይ? ጎብኚዎችን ከአደጋ የሚከላከሉበት እንዲሁም ምቾት ያላቸው ለመንገዶቹ ምናምን ራሳቸው ለምንጓዝባቸው መንገዶች ራሳቸው በጣም በቂ የሆነ ምቾት ያላቸው ናቸው ወይ? ምን ያህሎች ናቸው የ tour መኪናዎቻችን ዘመኑን የዋጀ የ tour መኪናዎች እንዳሏቸው? ይህንም እንዳሳለን ዛሬ በአውቶሞቲቭ ጆርናል መሰናዶ ወደ ቀዳሚ መረጃ ነው የምናልፈው። ውድ ቤተሰቦቻችን እስቲ የፈረንሳይ መኪናዎች ከሱ እንጀምር። ውድ ቤተሰቦቻችን ጥያቄያችንም ወደ በኋላ ላይ መካኒክና መምህር ሙራድ ከበበ የእናንተን ጥያቄ ምላሽ ይሰጣቸዋል። አውቶሞቲቭ ጆርናል መሰናዶ እንግዲህ በአሃዱ 94.3 ሬዲዮና ቴሌቪዥን በቀጥታ ወደ እናንተ የሚቀርብ ነው። ለ18 ዓመታት ያህል በተለያዩ የሬዲዮ ኤፍኤም ሬዲዮ ጣቢያዎች ላይ ሲቀርብ የነበረ መሰናዶ ነው። አሁን በራሱ ለ9 ዓመት አሃዱ 94.3 ሬዲዮ ላይ በአውቶሞቲቭ ጆርናል ዘውትር ማክሰኞ ከ10 እስከ 12 ሰዓትና እንዲሁም አርብ በድጋሜ ከ10 እስከ 12 ሰዓት የተለያዩ ከመንገድ ትራንስፖርት፣ ከጸጥታ ዘርፍ ላይ እንዲሁም ደግሞ የተለያዩ የትራፊክ management ኦች ጉዳይ ጋር በተያያዘ እዚሁ እንግዶችን የጋበዝን የእናንተን የአድማጭ ጥያቄዎችን የተቀበልን ምላሽ የምታገኙበት ነው። አብራችሁን ቆዩ። ወደ ፈረንሳይ መኪናዎች ቀዳሚ እናደርጋለን። ውድ ቤተሰቦቻችን የፈረንሳይ መኪናዎች ብዙ ጊዜ ከሰው ልጆች ዲዛይን ጋር አብረው በተለይ የውስጥ ዲዛይናቸው እንደነ dashboard የመሳሰሉ ከሰዋዊ ወይም ደግሞ ከሴት ልጅ ጥበብ ጋር ተያይዞ የሚሰሩ እንደሆነ በጣም በርካታ ጊዜ የሚነገር ነው። የፈረንሳይ መኪናዎች እንደ ሲትሮን፣ ያው ሲትሮንን ታውቃላችሁ፣ ብዙ ጊዜ ቆየት ያለ መኪና ነው። እነ ሬኖልትስ እና ፔጆት እነዚህ የፈረንሳይ መኪናዎች ናቸው። በ automotive ታሪክ ውስጥ ደግሞ በየትኛውም ሀገር የማይታዩ ለየት ያሉና ስሜታዊ የሆነ sensual የሆኑ ዲዛይኖች እንዳላቸው ይነገራል። የፈረንሳይ መኪናዎች ማለት ነው። ይሄ በጣም ዲዛይነሮቹ dashboard ኦቹን ስሜታዊ በሆነ መልክ ነው ዲዛይን የሚያደርጉት። እነዚህ እንግዲህ የፈረንሳይ ዲዛይነሮች መኪናን እንደ ማሽን ብቻም አይደለም የሚጠቀሙበት፣ እንደ ስነ ጥበብ ማለትም art ጭምር ነው የሚያደርጉት። የፈረንሳይ መኪናዎች ማሽንም ብቻም እንዳልሆነ ወይም ደግሞ የመኪና ፋብሪካን ብቻም አይደለም፣ የስነ ጥበብ art ሁሉ በተለይ የውስጥ ክፍላቸው ሁሉም ይሄ ማኔላ የሚባለው የድሮ የእጅ የመኪና መስታወት ማውረጃው፣ dashboard ኡ፣ የእጅ ፍሬኑ፣ እንደገናም ደግሞ የእጅ ማርሹ፣ የመሪ ማርሽ የሚባለው እነዚህ ሁሉ ከስነ ጥበብ ጋር art ጋር አብሮ የሚገናኙ ናቸው። በተለይ በተለይ ደግሞ የሰው አካል ወይም ደግሞ እነዚህ human anatomy የሚባለው ነገር ጋር አብሮ ተያያዥነት እንዳለው ዲዛይነሮቹም ይናገራሉ። እነሱንም የሚተቿቸው ደግሞ ብዙዎቹ ከዚህ ጋር እንዳለው ነገር ይጠቅሳሉ። የፈረንሳይ መኪናዎች ሚስጥር ነው አሁን ዛሬ የምነግራችሁ። የፈረንሳይ መኪናዎች ሚስጥር ዲዛይን ወይስ ስሜታዊነት የሚል ያሏቸው ሰዎች ያውቋቸዋል። ይሄን መኪና በተለይ እነ ሲትሮን መኪና የሚነዱ ቤተሰቦቻቸው የነዱ አሁንም ሲትሮን ያላቸው፣ ሬኖልት ያላቸው፣ ፔጆ ያላቸው፣ ቆየት ያለውን መኪና ያላቸው ያውቁታል። Manual ኡ ላይ በጣም በዚህ ጉዳይ ላይ ይነገራል። የ automotive industry ላይም ደግሞ ያሉት ዲዛይነሮች አንዳንዶች ይተቻሉ፣ አንዳንዶች ደግሞ በጣም ይደመሙበታል በዚህ ጉዳይ ላይ። እኛ ለዛሬ እንግዲህ የፈረንሳይ መኪኖች ከጀርመን ወይም ደግሞ ከአሜሪካን አምራች ኩባንያዎች በጣም የተለየ በቴክኖሎጂ ብቻም ሳይሆን በተለያዩ ቁሳቁሶቻቸው የተለዩ ናቸው። የሰው ቅርጽ የመንደፍ ጥበብ ያሳያሉ። አንዳንዶቹ በተለይ በውስጣዊ dashboard ላይ ክፍላቸው በማርሽ ዲዛይናቸውና የዚህ የሰው ልጅ የእጅ ቅርጽ፣ የሰውነት ቅርጽ ለመላበስ ነው የሚሞክሩት ዲዛይነሮቹ። እስቲ ሲትሮን ያላችሁ ሰዎች፣ ቤተሰቦቻችሁ ሲነዱ የነበሩ፣ እንዲሁም ደግሞ አሁንም ሲትሮን መኪና ያላችሁ፣ አንዳንድ ወዳጆቻችን ሲትሮን ያላቸው ሰዎች አሉና ሲትሮን መኪናውን እናያታለን። Dashboard ኡ ሌላ ዲዛይን ነው፣ በጣም ሌላ ዲዛይን ነው እና የሲትሮን እንደውም ፈረንሳዮቹ ምን ይሉታል? The goddess ይሏታል፣ አምላኪቷ ብለው ነው የሚጠሯት። Dashboard ኡን ብቻ ፈረንሳዮቹ የሲትሮን ማለት ነው። ይህ መኪና እንግዲህ በታሪክ ውስጥ ከሰውነት ቅርጽ ጋር በተያያዘ በስፋት የሚጠቀስ ነው። የሲትሮን መኪና dashboard ስሙ ራሱ DS ነው የሚባለው። በፈረንሳይኛ DS ሲነበብ ዲስ ይሉታል። ይሄ ደግሞ ትርጉሙ አማልክት እንደማለት ነው፣ ወይም ደግሞ ሴት አማልክት ማለት ነው። ዲስ ብለው ነው የሚጠሩት፣ ማለት DS ብለው ነው የሲትሮን ስሙ ራሱ ማለት የ dashboard ኡ ስም። የዚህ የ dashboard ዲዛይነሩ የዚህ መኪና dashboard እና የውስጥ በጣም curve ነው። እንዲህ እንዲህ መጥቶ curve ነው ያለው። ሬዲዮ ላይ ስላለን እንዴት እንደምናስረዳችሁ አሁን የምታደምጡን ትንሽ ግራ ሊገባችሁ ይችላል። ነገር ግን YouTube channel ላይ ይህን በቅርጽ ራሱ መኪናውን በደንብ እናሳያችኋለን። Automotive Journal የተሰኘውን የ YouTube channel ኣችንን subscribe በማድረግ ይህን ቪዲዮ መመልከት ትችላላችሁ። ሲትሮን ነበረኝ፣ ቤተሰብ ነበረን፣ አሁንም እጄ ላይ አለ የምትሉ ያለውም ሰው ካለ ደውሉለትና በቀጥታ ስልክ መስመራችን እንዲደውሉን ንገሯቸው። ውድ ቤተሰቦቻችን፣ የሲትሮን እንግዲህ በጣም dashboard ኡ curve ና ምንም አይነት ሹል ጠርዝ የሌለው ነው። አንድም ነገር እዛ ላይ ሹል ጎባጣ ጎበጥባጣ ነገር የለውም። ጠርዙ curve ነው፣ እንደዚህ የመጣ curve ነው እና የዚህ የሮናልድ ባርት የተባለ ፈረንሳዊ ፈላስፋ ስለዚህ መኪናም ጽፏል። ልንገራችሁ ስሙን፣ ሮናልድ ባርት በጣም በነገራችን ላይ ገጣሚም ጭምር ነው እና የታወቀ የፈረንሳይ ጸሐፊም ጭምር ነው። ይሄን ሮናልድ ባርት ስለ ሲትሮን dashboard ሲገልጸው ይህ መኪና ከሰማይ የወረደች ሴት ትመስላለች በማለት የዲዛይኑንም ስሜታዊነት በጽሁፉ ገልጾታል። ይሄ ፈላስፋ ማለት ነው። ሌላው የማርሹ ጉዳይ ነው። በጣም የሚገርመው በመሪው አጠገብ የሚገኘው ቀጭንና በጣም ማርሹ አካባቢ ላይ ወፈር ያለ ረጅም የማርሽ ሰውነት በጣም ቅልጥፍናና በሚያሳዩ መልክ የተቀረጸ ነው። የእጅ ማርሹ ራሱ በጣም ራሱን የቻለ ቅርጽ አለው። ሲትሮን ያላችሁ ሰዎች፣ ሲትሮን የሚነዱ ወዳጆች፣ ጓደኞች፣ ቤተሰቦች ካሏችሁ፣ እንዲሁም ደግሞ በልጅነታችሁ የምታስታውሱ ካለ አሁንም YouTube ላይ ገብታችሁ የምናወራላችሁን የሲትሮን መኪናን የ dashboard design መመልከት ትችላላችሁ። ሁለተኛው ወደዛው ፈረንሳይ ነው የምናልፈው። በነገራችን ላይ ፈረንሳዮች የፍቅር አገሮች ናቸው እና ሁሉን ነገራቸው በስነ ጥበብ art ነው የሚገልጹት። ኩባያቸው፣ ፒፓው፣ ሁሉ table ኡ፣ መመገቢያቸው ሳህን በሙሉ ጥበብ አለው። የፈረንሳይ art ነው እና ይሄ ፈረንሳይ ሀገር የምታውቁ፣ ፈረንሳይም ሄዳችሁ የምታውቁ፣ በሄዳችሁበት ቦታ ላይ ሁሉ የምታዩት ነገር በሙሉ ጥበብ አለው፣ art አለው ማለት ነው። ወደ ሬኖልት እንሂድና በቅርብ ዓመታዊ የዲዛይን ፍልስፍናው የዚህ የ sensual, simple and human በሚል መሪ ቃል ቀርጿል። ሬኖልት ደግሞ በዚህ ነው የመጣው እና ሬኖልት ክሊዮ እና የዚህን መኪናዎች dashboard በሴት ልጅ የሰውነት ቅርጽ ነው፣ C curve የሚል ነው ያስቀመጠው። የዚህ በተለይ በመካከለኛው የ dashboard ክፍል እና የማርሽ መቀመጫው እሱ ስንመለከት የሴት ልጅ ወገብና ዳሌ ቅርጽ እንዲመስል ተደርጎ ነው የተቀረጸው የሬኖልድስ። የዚህ እንግዲህ የሴት ልጅ ዳሌና ቅርጽ ተደርጎ የተሰራው በለስላሳ፣ በጣም እጅግ ሲበዛ የተላገ ንጹህ የሆነ ለስላሳ leather ነው የተሸፈነው ክቡራን ቤተሰቦቻችን። ስለዚህ የውድ ቤተሰቦቻችን የማርሹ ቅርጽ ደግሞ በእጅ የሚቀየረው ማርሾች በተለይ የዚህ የ manual gears የሚባለው ጫፋቸው ክብ ሆኖ ታችኛው ክፍላቸው በሰፊ leather የሚሸፍነው የሰው ልጅ ቆዳና የጡንቻ ምስል ያለው እስኪመስል አድርገው ነው የሰሩት የ manual ማርሹን ማለት ነው። ይሄም እንግዲህ አሽከርካሪው በዚህ ጉዳይ ላይ ማርሹን በሚይዝበት ጊዜ የሆነ ተፈጥሯዊ የቆዳ ንክኪዎች እንዲሰማው ታስቦ ሁሉ እንደተሰራ በ show ላይ በደንብ አድርገው ማብራሪያ የሰጡበት ሁኔታ ነው ያለው። ሬኖልት ማለት ነው። ማርሹ፣ leather ኡ ይሄ ማለት ነው። እንግዲህ ሌላው ክቡራን ቤተሰቦቻችን ወደ ፔጆት ነው የምንሄደው። ፔጆት መኪናዎችን ከአንበሳ ወይም ከድመት ዝርያዎች ጋር ያመሳስሏቸዋል። የፔጆት መኪናን ማለት ነው። ፔጆት የዚህ የ iCockpit የሚባለው የፔጆ አዲስ ሞዴሎች እንደ 20 208 እና 3008 የሚባሉ 3008 የሚባሉ ፔጆች እነዚህም የቆዩ ናቸው። በተለይ አንዳንድ አካባቢዎች ላይ በጣም ትልቅ ሰዎች ባሉበት አካባቢ ላይ የአቶ ከሌ መኪና ፔጆ ነው ሲባል የምታውቁት 208 እና 3008 የሚባሉ 3008 የሚባሉ የተለመዱ የፔጆ መኪናዎች ናቸው። እነዚህ dashboard በጣም ጥብቅ ልክ እንደ ሰው አካል የተቀረጸ ነው። መሪው ትንሽ እና ዝቅ ያለ ሆኖ dashboard ኡ አሽከርካሪው ልክ እንዳቀፈ አይነት ሰው በቃ dashboard ኡ ክብ ነውና አሽከርካሪውን hug እንዳረገው ነው የሚያሳየው። እና እነሱም ሆን ተብሎ ዲዛይነሮቹ hug feel በፈረንሳይኛ ዲዛይን ውስጥ ትልቅ ቦታ አለው። በጣም ፈረንሳዮች hug ማድረግ ለእነሱ ትልቅ feel ያደርጉታል እና በጣም የሚወዱትን ሰው hug ያደርጋሉ። እና በመኪና ውስጥ ደግሞ ፔጆ ውስጥ ደግሞ ይሄ dashboard ላይ hug የማድረግ feel እንዲሰማው ተደርጎ ነው ያ ዲዛይን የተሰራው ማለት ነው። ይሄ ለምን እንዲህ እንደሆነ ሳይንሳዊና ጥበባዊ የሆነ ምክንያታቸውንም ደግሞ በደንብ አድርገው ያስረዳሉ። አንደኛው አሽከርካሪዎች ብዙ ጊዜ ምቾት እንዲሰማቸው ነው። እያሽከረከሩ ባሉበት ሰዓት ላይ በጣም ምቾት እንዲሰማቸው ያደርጋሉ። የሰው ልጅ እጅና አካል ቀጥተኛ ሳይሆን ጥምዝምዝ ማለት የሰው ልጅ እንደዚህ አይደለም የሚሄደው። የሰው ልጅ እንዲህ ብሎ ሰውን አያቅፍም እና እንዲህ ነው hug የሚያደርገውና ስለዚህ dashboard ኡ የሰውን አካል ቅርጽ ሲይዝ ለአጠቃቀም ምቹ እንደሆነ feel እያደረገም እንዴት ተደርጎ ነው ያን የሰራው እና emotional connection ም እንዲኖረው ጭምር ነው። አሽከርካሪው ከመኪናው ጋር ስሜታዊ ትስስር እንዲኖረው ያደርገዋል። በዋነኝነት እያሽከረከረ እያለ በጣም emotional connection እንዲኖረው ይረዳዋል። ይህ እንግዲህ መኪናውን እንደ ማሽን ሳይሆን እንደ አጋር ወይም ደግሞ እንደ አንድ ጓደኛ እንዲታይ ነው የሚያደርገው። አንዳንድ መኪኖች single በር ነው ያላቸው፣ ማንም ሰው አይጭኑም። ወይ ፍቅረኛን ነው ወይ ባለቤቱን ነው ወይ በጣም የሚመኛትን ሴት ልጅ ብቻ ነው የሚጭኑት እና አንድ በር ነው ያለው፣ አንድ መቀመጫ ነው ያለው። ብዙ ጊዜ ፈረንሳዮች በጣም የሚወዱትን ፍቅረኛቸውን ወይም ደግሞ ሚስታቸውን፣ ባለቤታቸውን አሊያም ደግሞ date የሚያደርጉትን ሴትን ነው እንጂ ወንድም ደፍሮ አይገባም እዛ መኪና ውስጥ። እና ብዙ ጊዜ ይሄ መኪና የሚያሽከረክሩት ወንዶች single ነው በሩ፣ አንድ በር ነው ያለው። ስለዚህ ብዙ ጊዜ ከሴቶች ጋር ነው ያን ጋቢና የሚያስቀምጡት ማለት ነው። ፈረንሳውያን ለቆዳ ጥራትና ለስላሳነት ትልቅ የሆነ ቦታ ይሰጣሉ። ፈረንሳዮች በጣም ለቆዳ ትልቅ ቦታ ነው የሚሰጡት። ማርሹን በሚይዙበት ጊዜ የሚሰጣቸው ስሜት ልክ እንደ ሰው ቆዳ ለስላሳ ነው። ይሄ ዝም ብሎ አይደለም። አሁን በየቦታው የሚሸጠው የመሪ ቆዳዎች አሉ። በጣም እጅግ ሻካራ የሆነ ማለት ነው። ፈረንሳዮች የእጅ ማርሽ manual ማርሽም ሲነዱም ወይም ደግሞ መሪያቸው ላይ አሊያም ደግሞ dashboard ላይ በተለይ በተለይ ደግሞ ማርሹ ላይ ለስለስ ያለ ቆዳ ነውና ልክ እንደ ሰውነት ቆዳ እንዲለሰልስ አድርገው ነው የተሰራው። ስለዚህ ያ ለስላሳና ሞቅ ያለ እንዲሆን leather ኡን ስፖንጁ በጥንቃቄ ይመርጣሉ። Leather ኡና ስፖንጁን በጣም ሳይንሳዊ በሆነ መንገድ እጅግ ሲበዛ ጥንቃቄ ባለው መንገድ ይመርጣሉ ማለት ነው። ይሄ ጉዳይ እስካሁን ድረስ የነገርናችሁ ነገር በብዙዎች ተተችተዋል። ብዙዎች ይተቿቸዋል። አንዳንድ የዲዛይን ተቺዎችም አሉ። የፈረንሳይ መኪናዎች ማርሽ ዲዛይን የወንድነት ምልክት ወይም ደግሞ የ dashboard ኡን ጠመዝማዛነት የሴትነት ቅርጽ ይከተላሉ ለምን የሚል በጣም ዲዛይነር ሆነው እነዛን የፈረንሳይ ዲዛይነሮችን በጣም ይተቻሉ። ይሄ እንግዲህ በጣም በሰፊው የሚነሳ ነው። ብዙም ጆርናል ላይ ይሄን ነገር ተቺዎች አንስተውታል። ይሄ የሚደረገው መኪና ማለት ማራኪ ወደ ሴክሲ የሆነ እንዲታይና በገበያ ላይ የሰዎችን ቀልብ እንዲስብ ተደርጎ የተሰራ ነው ብለው ብዙዎቹ ይተቻሉ። ውድ ቤተሰቦቻችን፣ ለዛሬ ወደ እናንተ ያቀረብነው ከፈረንሳይ መኪናዎች ጋር ከሰው ልጅ ጋር ተያያዥነት ያላቸው ንክኪ ያላቸው መኪናዎች፣ በተለይ በተለይ የፈረንሳይ መኪናዎች እንደ ሲትሮን፣ ሬኖልድስና ፔጆትስ እንደዚህ መኪናዎች በጣም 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 human anatomy በሆነ መንገድ ንክኪ አላቸው። ይሄ መኪና ያላችሁ ሰዎች አላችሁ፣ ወዳጆቻችሁ፣ ጓደኞቻችሁ፣ በቤተሰብ አባቶቻችሁ ድንገት ያውቁታል። በነገራችን ላይ የድሮ ሰዎች ያውቁታል። Dashboard ኡ እራሱ ገና ስትገቡ ለሚያውቀው ሰው ወይም ደግሞ ይሄ ነገር ከሰማችሁ በኋላ ወይ ጉድ ትላላችሁ። እና ቅርጹ ሌላ ነገር ነው። በጣም ይገርማል። እኔ ከአንድም ሁለት ወዳጆቼ ሲትሮን ነበራቸውና በጣም ከጓደኛዬ ጋር አንዳንዴ እዋሰዋለሁ። ይሄን መኪና ሲትሮን መኪና እዋሰዋለሁ። እየሰማኝም ይሆናል ብዬ አስባለሁኝ። ይሄ መኪና አሁንም አለችው። በፍጹም ከእጁ ላይ ከሚያወጣው አራት መኪኖች አሉት። ከአራቱ መኪናዎች ይሄ የቆየው መኪና ከእጁ የማያወጣው መኪና ቢኖር አንዱ ሲትሮን ነው። አንዴ ጠየቅኩት፣ ለምንድን ነው አልኩት። በፍጹም አለ። አንደኛ ከማግባቴ በፊት የገዛሁት መኪና ነው አለ። ሁለተኛ በጣም ወጣትነቴን ከሲትሮን ጋር አሳልፌያለሁኝ አለኝ። ሶስተኛ ብዙ የሆነ ትዝታዎቼን በዚህ መኪና ላይ ይዤ እዞራለሁ ወጣትነቴን ነው ያለኝ። እና ይሄ መኪና እንግዲህ የፈረንሳዮች መኪና ሚስጥር ዛሬ ነገርናችሁ። ክቡራን ቤተሰቦቻችን ወደ ቀጣይ መሰናዶ ነው የምናልፈው። ከዚህ ጋር ተያያዥነት ያለው ሀሳብ፣ አስተያየት፣ ጥያቄ ወይም ደግሞ ትዝታ ያላችሁ ሰዎች ደውሉልን በ0940 000002፣ በ0940 000003 እና በ0940 000007 ላይ። ይህ የአሃዱ 94.3 ሬዲዮና ቴሌቪዥን የቀጥታ ስልክ መስመራችን ነው። እናንተና እኛን የሚያገናኘን የቀጥታ ስልክ ነው። የቴክኒክ ጥያቄ ያላችሁ፣ ያው እኔ መካኒክም አይደለሁም የቴክኒክ ሰውም አይደለሁኝ። ነገር ግን መካኒክና መምህር ሙራድ ከበበ መካኒክ ነው። የእናንተን የቴክኒክ ጥያቄዎችን ማንኛውም ከመኪና ጋር ተያያዥነት ያላቸው ጥያቄዎችን ምላሽ ይሰጣቸዋል። YouTube channel ላይ ግን ግቡና አሁን ላይ የእጅ ስልካችሁን አውጥታችሁ Automotive Journal የሚለውን የ YouTube channel subscribe ያደረጋችሁ አሁን ካነሳናቸው ርዕስ ጋር ተያያዥነት ያለው ጥያቄም ካላችሁ ውድ ቤተሰቦቻችን እዛ ላይ ትዝታችሁን ጻፉልን፣ እስቲ ደውሉልን። ውድ ቤተሰቦቻችን ወደ ቀጣይ መሰናዶው ከማለፋችን በፊት አንድ ቤተሰብ እስቲ ከዚህ ጋር ተያያዥነት ያለው ጉዳይ ድንገት የሚያነሱልን ከሆነ የእሳቸውን ሀሳብ እንቀበላለን። በ0940 000002፣ በ0940 000003 እና በ0940 000007 ላይ የእናንተን ሀሳብ፣ ጥያቄ፣ አስተያየት ካነሳናቸው ርዕስ ጋር ተያያዥነት ያለው ነገር ካለ እናወጋለን። ጤና ይስጥልኝ።
ጤና ይስጥልን። አብሮ ይስጥልን። ሄኖክ እባላለሁ ከአያት 49።
ሄኖክ ከሀያት 49። እሺ፣ እያደመጥከን ነበረ ሄንዬ?
አዎ፣ አድማጭ ነበርኩኝ።
ቀደም ሲል ካነሳናቸው ከፈረንሳይ መኪኖች ጋር ተያያዥነት እያደመጥከን ነበረ?
አዎ፣ አንድ ማቃት ፔጆ መኪና ነበረች።
እሺ።
እና የጓደኛዬ ነች። ሀሳቡን እዛ ላይ ስታልፍ ጊዜ አንድ የማረሳት እንትን ነበር። ጎማዋ ዝቅ ማለቷን አብረላል ታስታውስ ብዬ ነበር። እቺ ጎማ ሸፍና እንትን የምትለው።
ሄኖክ
ወይ
እስቲ ዩቱብ ላይ እስቲ አንዳንድ ሀሳብን አስተያየትን እዛ ላይ ጻፍልን። እሺ፣ ዩቱብ ቻናላችን ላይ subscribe።
እሺ፣ አንድ ጥያቄ ደግሞ ነበረኝ።
ምክንያቱም ሄኖክ ለምን መሰለህ አንድ ነገር ልንገርህማ፣ የጎማው ዝቅ ብሎ መሰራቱ ራሱ ሌላ ዲዛይን ነው።
እሺ
ደግሞ እሱ ለሬዲዮን የማይመች ነው ማለት ሚኒስትር።
እሺ፣ ሌላ አንድ ጥያቄ፣ ጎማ ጥቁር ለምን ሆነ የሚለውን በባለፈው ሳምንት አንስተህ መልሷን አልነገርከንም።
እሺ ሙራድ ይመጣል። ሙራድ ይህን ጉዳይ በደንብ አብሮ ያብራራላችኋል። እንደገናም ደግሞ በዩቲዩብ ቻናላችን ላይም ደግሞ ሄኖክ መልሱንም እዛ ላይ ጻፍ። ሽልማቶች አሉክ። አንተ መኪና ባታሽከረክርም፣ መኪና ባትገዛም፣ መኪና ከሌለህም፣ መኪና ለመግዛት ሀሳብ ካለህም ፍተሻ ለማድረግ ሽልማትም ስለሚኖርህ ዩቲዩብ ቻናሉን subscribe አድርግ። እዛ ዩቲዩብ ቻናል ላይ አንዱ ቪዲዮ ላይ መርጠህ ስምህን ጠቅሰህ መልስ መልስ። በተለይ በተለይ እንድናስታውስ ደግሞ የፔጆዋን ለምንድን ነው የኋላ ጎማዋ ዝቅ ያለው ታውቃለህ? ስትነሳ ከፍ ትላለች።
አዎ።
አዎ፣ ሌላ ጉዳይ ነው።
እሺ፣ አመሰግናለሁ።
እሺ ሄኖክ፣ በጣም ነው። በጣም ብዙ ሰዎች ትዝታ ይኖራቸዋል። እንደግመዋለን። አንዳንድ ጊዜ ከዚህ የፔጆ መኪናዎች አሃ ትዝ አለኝ የሚሉ ሰዎችም ይኖራሉ። እስቲ ወደ ቀጣይ ዝግጅታችን እናልፋለን። በተለይ በተለይ ከዚህ የሮልስ ዌልስ መኪና በጣም እጅግ ሲበዛ ውድ በሆነ መንገድ ለገበያ ቀርቧል። አንድ መኪና ወይስ የ28 ኪሎ ሜትር የአስፋልት መንገድ ብለነዋል እኛ። ምክንያቱም ዋጋው የ28 ኪሎ ሜትር የአስፋልት መንገድን የሚሰራ ነው እና የዚህ በኢትዮጵያ ብር የ1.7 ቢሊዮን፣ ሚሊዮን አይደለም፣ 1.7 ቢሊዮን ብር ነው። ይሄ በዛሬው እንግዲህ Automotive Journal መሰናዶ ላይ ስለ መኪና ሳይሆን ስለ ተንቀሳቃሽ ፋብሪካ ወይም ደግሞ ማለት ቤተ መንግስት፣ ፋብሪካ፣ ኢንዱስትሪ ልንለው እንችላለን እና ይህን የእንግሊዙ ዝነኛ ኩባንያ ነው ይህን መኪና የሰራው። ይህ ኩባንያ እንግዲህ በጣም ለዘመናት በጣም ቅንጡ የሆኑ መኪናዎችን ሲሰራ የነበረ ነው። ሮልስ ሮይስ የተባለ በቅርቡ ይፋ ያደረገው አንድ Rose Noire Drop የተባለ Tail የተባለ ነው። እንግዲህ Rose Noire Drop Tail የተባለው ይሄ መኪና የዓለማችን የዋጋ ክብረ ወሰኑን ሰብሯል። ከዚህ ቀደም በጣም የተለያዩ መኪናዎች በውድ ዋጋ ላይ እንግዲህ ለገበያ ይቀርባሉ። አሁን ላይ ግን በጣም የዚህ የሮልስ ሮይስ 1.7 ቢሊዮን ዶላር ነው ብር ነው በኢትዮጵያ። የዚህ እንግዲህ የዋጋ ክብረ ወሰኑን የሰበረው ዋጋው 30 ሚሊዮን ዶላር ወይም በኢትዮጵያ ምንዛሬ ከ1.7 ቢሊዮን ብር በላይ ነው። ለእነዚህ መኪናዎች እንግዲህ አሁን ላይ ሮልስ ሮይስ በጣም የዓለማችን የዋጋ ውድነትን ክብረ ወሰንን ሰብሮታል። ይሄ መኪና 1.7 ቢሊዮን ብር በሀገራችን ኢትዮጵያ ምን ምን ሊሰራ ይችላል? ያው ብዙ ጊዜ የእነሱን ዋጋ እየተናገርን እያደነቅን እየተደነቅንም ጭምር ነው የምናወራውና እኛ ግን አንዳንድ ለዛሬ ድንቅም የሆነ ዋጋ በጣም የሆነ ውድም ስለሆነ ይሄ 1.7 ቢሊዮን ብር በሀገራችን ኢትዮጵያ ምን ሊሰራ ይችላል? ይሄ እንግዲህ ዛሬ የቅንጧ መኪና ዋጋ ከመሰረተ ልማትና ከፋብሪካ ግንባታ ጋር ስናነጻጽረው አንደኛ የአስፋልት መንገድ ግንባታ ነው። ከየት እስከ የት የዚህ መኪና ዋጋ ብቻ በአሁኑ ወቅት በኢትዮጵያ 1 ኪሎ ሜትር ጥራት ያለው የአስፋልት ኮንክሪት መንገድ ለመገንባት እኛ ግምት ነው። ባለሙያዎች ድንገት ይሄን ነገር ሰምተው በድንገት ልክ አይደላችሁም ካሉን ቁጥር ስህተት እንዳይፈጠር በጣም ከ28.3 ኪሎ ሜትር የሚረዝም ንጹህ የአስፋልት መንገድ ነው የሚሰራው። ይህ እንግዲህ ከአዲስ አበባ መነሻ አድርገን እስከ ቢሾፍቱ ደብረ ዘይት ያለውን መንገድ ግማሽ ያሉን በአዲስ አስፋልት መሸፈን ይችላል ነው የሚባለው። ከአዲስ አበባ መነሻ አድርገን እስከ ቢሾፍቱ ማለት ነው። በዚህ እንግዲህ የተለያዩ የፋብሪካ ግንባታም የስራ እድልን ይፈጥራል። ይሄ መኪና ይሄ 1.7 ቢሊዮን ብር መኪና ሳይሆን ፋብሪካ ቢሆንስ ብለን ደግሞ እንጠይቃለን። በኢትዮጵያ መካከለኛ ደረጃ ያለው አንድ ትልቅ የዱቄት እና ዳቦ ፋብሪካ፣ የምግብ ዘይት ማጣሪያ ወይም የጨርቃጨርቅ ፋብሪካ ለመገንባት እንደ ማሽነሪው ጥራት ነው እንግዲህ በዚህ ከ300 እስከ 500 ሚሊዮን ብር ሊፈጅ ይችላል በግምት ማለት ነው። በዚህ ስሌት ውስጥ የሮልስ ሮይስ እንግዲህ አንደኛው የዚህ ሮዝ ኖየር ዋጋ ተብሎ ቢያንስ ሶስት ግዙፍ ዘመናዊ ፋብሪካዎችን በሙሉ አቅም ተክሎ ስራ ማስጀመር ይችላል። እነዚህ ፋብሪካዎች ደግሞ ቢያንስ 1500 ዜጎችን ቋሚ የስራ እድልም መፍጠር ይችሉ ነበር። ለመሆኑ መኪናዋ ለምን እንዲህ ተወደደች የሚለውን ነገር ወደ በኋላ ላይ እነግራቸዋለን። ሙሬ እንደምን ዋልክ?
እንዴት ዋልክ ጥላሁን?
ትንሽ ሮጥ ያልክ እንደ መጣው
ፀሐይ እንትን ዳመናው በጣም ሙቀት አለ እና ደግሞ ትንሽ ከጠዋት ጀምሮ ስራ ላይ ስለዋልን ድካም አለ።
እሺ እንዴት ዋልክ ግን?
ሰላም ነን፣ ደህና።
ውድ ቤተሰቦቻችን መካኒክና መምህር ሙራድ ከበበ እዚሁ ስቱዲዮ ተገኝቷል። ስለዚህ የእናንተን የቴክኒክ ጥያቄዎችን በሁለተኛው ምዕራፍ ላይ እናነሳለን። ከዚህ ሰዓት ጀምሮ አብራችሁን ቆዩ። ቀደም ሲል ግን አንድ ሄኖክ ከ2049 ደውሎ ነበረና ድንገት የነዳ መኪና ውስጥ ከሰማው የበፊቱን ጥያቄ መኪና ለምን ጎማው ጥቁር ሆነ?
አዎ፣ በዩቲዩብ በተለይ አብዛኞቻችሁ መልስ ስጡ የሚለውን ነገር ይዘን ነበር። እዛ ላይ ሰፋ አድርገን መመለስ እንችላለን። ኬሚስትሪውን ጭምር ከመጀመሪያ ጀምሮ ያለውን ነገር ማለት ነው።
የእሱን ጥያቄ ግን ዛሬ እንመልሰው ሙራድ።
የትኛውን?
የመኪና ጎማ ለምን ጥቁር ሆነ የሚለውን
አንድ ላይ ለመመለስ ነበር። ዩቲዩብ ላይም የተወሰኑ ሰዎችን አይቼ ስለነበር፣
ስለዚህ አንድ ላይ ሰብሰብ አድርገን እንመልሰዋለን።
ጥያቄው ለምን ለብዙ ሰው የሚያነቃቃና ለምን የሚለውን ጥያቄ ብዙ ሰው ላይ ሙከራ ሊያደርግ ስለሚችል ከዚያ ይልቅ ጎማው ዝቅ ያለ ሲልህ የነበረው አንድ ጥያቄ ነው።
ጥያቄ አይደለም። ፔጆን እኛ የፈረንሳይ መኪናዎችን ሶስት መኪናዎችን ከ human ጋር በተያያዘ ነው ዲዛይኑ የሚሰሩትና እነዚህ በተለይ
ፔጆ፣
ፔጆ፣ ሬኖልት እና ሲትሮን እነዚህ dashboard ቅርጻቸው በተለይ ከሴት ልጅ ዳሌ ጋር በተያያዘ ነው ብዙዎቹ ዲዛይኖቹ እና አንዳንድ ዲዛይነሮች ይህን ይተቻሉ።
ሲትሮን
አንዳንዶች ደግሞ ለገበያም ብሎ የሚቀርብ ነገር ነው ብለው የሚያነሱት ነገር አለ። እኛ ዛሬ የፈረንሳይ መኪናዎች በተለይ በተለይ ሶስቱ መኪናዎች ከምን ጋር እንደሚያያዙ ነው።
አዎ፣ እኔ እዚሁ ላይ ደግሞ ቴክኖሎጂውን ልጨምርልህ፣ አሁን አድማጮችም እንዲያውቁት ማለት የፈረንሳይ መኪኖች በአብዛኛው አሁን ፔጆ፣ ሲትሮን፣ ሬኖልት እንዳልካቸው በ body style፣ በሞተር አቀማመጥ፣ በብዙ ነገር ከሌሎች ተሽከርካሪዎች የሚለዩባቸው ነገሮች አሉ። ለምሳሌ ሬኖ ካንጎ የሚባለውን ተሽከርካሪ ብታይ የአብዛኛው መኪና ኮፈን የሚከፈተው ከፊት ነው አይደለ? እንደዚህ መኪናው ፊት ሆነ ነው የምትከፍተው። እነሱ ግን ከመስታወት side ነው የምትከፍተው። ሞተሮቻቸው አብዛኛው የፔጆ ሞተሮች ካየ እንደዚህ side ነው የሚቀመጡት። እንደዚህ straight እንኳን አያስቀምጧቸውም። ምንድነው ይህንን ለማወቅ እኔም ብዙ ሞክር ነበር በፊት፣ ለምንድነው ፈረንሳይ እንደዚህ አይነት ዲዛይኖችን ትመርጥ የነበረው የሚለውን ነገር ለማየት ከሁለተኛ ዓለም ጦርነት በኋላ የኢንዱስትሪ revolution ነበረ። በቴክኖሎጂ ላይ አንዱ ሀገር ከአንዱ ሀገር ያው የመብለጥ አይነት ነገር በቴክኖሎጂ ላይ የሚያደርጉት ውድድር ነበር። በዛ ውድድር ውስጥ ፈረንሳይ ከምታደርጋቸው ነገሮች አንዱ እነዚህን ተሽከርካሪዎች ለየት እንዲሉ አድርጎ የመስራት ነገር ነበር። አንዱ ልዩነቷ በቃ የፈረንሳይ መኪና ነው እንድትለው ልዩነቱን አሁን ቶዮታ ሆኖ እኮ ተመሳሳይ ሆኖብህ ሌላ ሀገር የተመረተውን ላታክ ትችላለህ። ወይም BMW ውስጥ ገብተህ ላታክ ትችላለህ። የፈረንሳይ ተሽከርካሪን ግን ራሱ መኪና ውስጥ ገብተህም ብዙ ነገሮቹን ልትለየው ትችላለህ። ይሄ ፔጆ ሊሆን ይችላል፣ ሬኖ ሊሆን ይችላል፣ ሲትሮን ልትል የምትችልባቸውን ነገሮች ያስቀመጡ ማለት ነው። ሌላው ደግሞ temperature ን በጣም እንዲወስን አድርገው ደግሞ የሰሯቸው መኪኖች አሉ። አሁን እኛም ሀገር በእኛ ሀገር ተሞክሮ ብታይ ፔጆን አሁን ፔጆ ተሽከርካሪ በደንብ ሙቀትን adapt እንዲያደርግ በቀላሉ overheating እንዳይፈጠር ተደርጎ ነው የተሰራው። ላዳን ብትወስዳት እኮ ከቅዝቃዜ ጋር የተሰራች ተሽከርካሪ ነች። የራሻ ተሽከርካሪ ነው። ወደ ሞቃት ሀገር ብትሄድ ፔጆዎችን ታገኛለህ፣ በላዳ ስራ ወይም የታክሲ ስራ ላይ ማለት ነው። ወደ መሀል ወደ አዲስ አበባና ቀዝቀዝ ወዳለ ቦታ ደግሞ ስትመጣ ፔጆዎችን ታገኛለህና ላዳዎችን ታገኛለህ። ስለዚህ በጣም ፈረንሳይ በዛ ወቅት የሰራቻቸው ቴክኖሎጂያቸው የሚገርም ነው። በአጠቃላይ
እኛ እንግዲህ ሙራድ ያው ቀደም ሲል አንተ ሳትመጣ ስለ human anatomy አድርገው ነው የሚሰሩት የሚለውን ነገር Dashboard ኣቸውንና የእጅ ማርሻቸው፣ የ manual ማርሹ፣ ይሄ መሪ ማርሹ በተመለከተ በጣም ብዙ ትችቶች ይነሳባቸዋል በዲዛይነሮቹ አማካኝነት። ለምሳሌ የፈረንሳይ መኪናዎች ሚስጥር ናቸው ተብለውም በዲዛይናቸው የውስጥ ክፍላቸው dashboard ኡ አካባቢ ላይ ይሄ ምንድን ነው art ነው፣ ስነ ጥበብ አለው ተብሎ ነው የሚገመተው። እና ልክ እንደ አሁን ፈረንሳዮች ማቀፍ ይወዳሉ። በጣም ፈረንሳዊ መተቃቀፍ ይወዳል። Hug feel ነገር አለው። እና ብዙዎቹ እነዚህ ሶስቱ መኪናዎች እነ ሲትሮን፣ እነ
ሬኖ፣ ሬኖልትና
ፔጆና እነሱ ውስጥ dashboard ኣቸው አዎ፣ feel ነው የምታረገው፣ hug ነው የምታረገው።
ክብ ነገር ነው።
እና ይሄን ነገር ብዙዎቹ ከገበያም አንጻር ነው ሲባል አይደለም፣ ከገበያ አንጻርም አይደለም። ፈረንሳይ የፍቅር ሀገር ናት። ፈረንሳይ በጣም በቃ ላለ በሁሉም ነገራቸው ላይ ስሜታዊ የሆነ ነገር አለው። የሚያቀርቡልህ ጠረጴዛ፣ ኩባያው፣ ምኑ፣ መጠጫው፣ ማንኪያው፣ ሹካ ሁሉ art አለው። Human anatomy ነገር አለው እና የሰውነት ቅርጽ አለው። እና የእነዚህ ሶስቱ መኪናዎች በተለይ በተለይ ሲትሮን፣ ይኸው አንተ በጣም ገጥሞ ያውቃል። ሲትሮን አሁን ካያት ምን ይላታል መሰለ? እዛ ጋር እኮ አንዱ አሁን ሲትሮን DS ነው የሚሏት። እና DS ማለት በፈረንሳይ ሲትሮን DS የምትባለው አምላኪቷ ማለት ነው። ራሱ በፈረንሳይኛ አምላኪቷ ነው። ከሰማይ የወረደች ሴት አምላኪቷ ናት። እና የሆነ ቅርጿ የምታምር ሴት ዳሌ ነው የሚመስለው። ሙራድ፣ ይህን እንለፈው። ቅድም በደንብ ስላወራ ነው። ወደ ቴክኒክ በጣም ብዙ የምናነሳለን። ለአንተ የቴክኒክ ጉዳይ ስላለ አሁን አንተ
እኔ ከቴክኖሎጂ ጋር ሄድኩኝ። ያው እኮ ነው።
አይገባህና አሁን ይኸውልህ እኛ human anatomy ላይ ነበርን።
እኮ ያ human anatomy ውን ቀድመው እነሱ በዛም based on አድርገው ቢሰሩትም
ወደ ቴክኒክ ገባህብና እኛ አሁን human anatomy እያለ
መሰረቱ ሁሉም ነገር nature ነው ለነገሩ።
Nature ነው ለነገሩ ነው። ግን ይሄኛው ግን የፈረንሳዩ ግን መኪና ሶስቱ መኪናዎች አሁን ያሉ ሰዎች ሊደውሉን ይችላሉ። በነገራችን ላይ
የበለጠ ሚስጥሮቹን የሚያውቁ።
እስኪ እንደውም አንተ እንደውም እኔ አንድ ጥያቄ ልጠይቅህ። ሶስቱ መኪናዎች ገጥመው ያውቃሉ?
አዎ።
ፔጆም፣ ሲትሮንም፣ ሬኖልትም። ስለ dashboard ኡ ንገረን። ስለ human anatomy እዛ ላይ የምታይበት የሴት ልጅ ቅርጽ
ይታያል። ልክ ነህ። ሲትሮን አሁን የድሮዋ ሲትሮን እቺ ከኋላ በድግምታ hydraulic suspension ያላት፣ ልክ ነህ። የሆነ እንደውም እኔ በፊት ከእንስሳ ጋር አነጻጽረው ነበረ፣ የሆነ ጊንጥ ነገር።
Dashboard ኡ ነው
No, አይደለም፣ ውጫዊ መኪናውን አይተህ እኮ አሁን የምንመስላቸው እንስሳቶች አሉ። ሁሉም ነገር ከተፈጥሮ ጋር ስለሚሄድ ማለት ነው። እንደዛ ነበር የማስበው። እንዳልከው ደግሞ በጣም ይገርመኝ የነበረው ሬኖ ላይ ሴክስ ማርሽ የሚባለው ማለት ነው። እሱ ቴክኖሎጂ old ነው፣ አሁን የለም።
የለም አል የእጅ ማርሽ ማለት ከሆነ መሪው ላይ ያለው።
የለም። እንደውም የእኛ technician የነበረው ቃሉን ታስታውሳ፣ እሱ ይዟት የሚመጣው ተሽከርካሪ ነች።
ሬኖልት አለውና የእጅ ማርሽ ነው። አብረናል ማታ ምሽት ስንወጣ
እሱ እሱ ለብዙ ሰው እንትን ነው፣ ግልጽ ነው። ለምን እንደዚህ ያደረጉት የሚለውን ነገር እንደገና ደግሞ ስሙ ራሱ የሴክስ ማርሽ መባሉ ራሱ ሰዎች በቃ እንዲስቁና እንትን እንዲሉ ያደርጋቸዋል። ሌሎች ነገሮቹ ግን እንዳልከው አሁን dashboard ውስጥ ገብተህ ሲትሮን፣ ፔጆ በተለይ አሁን ያሉትም ጭምር እኮ ነው፣ ፈረንሳይ ምርት ሆኖ በቶዮታ የሚሰሩ ፕሮ አይሲ የሚባል የቶዮታ ምርት ግን made in France የሆነ ተሽከርካሪ ያንን ቅርጽ ይዟል። ልክ ነህ። Dashboard አካባቢ ያለው ነገር curve ይሰራል።
Curve ነው።
Curve ይሰራና ጋቢና ያለው ሰው የዛ አካል እንደሆነ፣ የአሽከርካሪው አካል እንደሆነና በጣም ስፋትና ምቾት ያለው፣ በተለይ ከ suspension ጋር ከ body ጥንካሬ ጋር ካያቸው የፈረንሳይ መኪኖች በጣም ምቾት አላቸው።
ቆዳውስ እንደው leather ኡ በጣም ልስላሴው የሰው ልጅ ቆዳ አይነት ስሜት እንዲሰማ ነው። በተለይ dashboard ላይ የሚለጠፈው የሚለብሰው leather እጅግ ሲበዛ ለስላሳ ነው እና በተለይ አሁን የዚህ የ manual ማርሹ ስፖንጁ እና ከስፖንጁ ላይ የሚገጠመው leather ኡ በጣም feel እንድታረገው ጭምር ነው leather ኡ።
ምንም ሌላ decor እንዳታደርግ አድርገው በቃ ያንን የተፈጥሮ የሚመስለው አምራቹ ያረገውን ነገር አንተ ላሳምረው እንኳን ብትል እንዳያምር አድርገው ነው
እስቲ ይሄ ነገር የገጠመው አድማጭ ቤተሰብ ካለን የተወሰነ አንድ እንገጥማለን። በተረፈ እንግዲህ ወደ ቀጣይ ወደ አንተ መሰናዶ ነው የምናልፈው። በጣም በርካታ የሆኑ የቴክኒክ ጉዳዮች ይኖሩናል። ሙራድ እዚሁ ሙራድ ከበበ ስቱዲዮ ተገኝቷል። ከመኪናችሁ ጋር ተያይዞ ለተማክሰኞ የሚነሱ በርካታ የሆኑ የእናንተ ከመኪናችሁ ጋር ተያይዞ የምታነሱት የቴክኒክ ጥያቄ ካላችሁ ያው ድምፁን እየሰማችሁ ነው። ከሰዓት ጀምሮ ማንኛውንም ጥያቄዎችን ከቴክኒክ ጋር ተያይዞ ጥያቄ አንሱ። 2 ደቂቃ ስላለን በሁለተኛው ምዕራፍ ላይ ነው እናንተን የምናስተናግደው። እስከዛው ድረስ አብራችሁን ቆዩ። ቀሪ መሰናዶችን እያስተናገድን ከኛ ጋር ትቆያላችሁ። ሙራድ፣ የቴክኒክ ጎማ በቅርቡ ማህበራዊ ሚዲያም ሆነ እዚሁ እኛ ላይ ስልክ ላይ ተደውሎ ጋራጅ ላይ ጎማ ሳይጠብቅ፣ ብዙ ጋራጅ እግር ሲሰራ ከፍ ብሎ ነው፣ አራቱም እግር ከፍ ብሎ ነው የሚሰራውና እግሩ ከተሰርቶ ካለቀ በኋላ እዛው አየር ላይ ጎማው ይታሰራል። ስለዚህ ከወረደ በኋላ ሳይጠብቅ የመኪና አሽከርካሪዎችም ሆኑ እንዲሁም ደግሞ የጋራጁ መካኒኮቹ መኪናውን ይሸኙታል። ያ አሽከርካሪ ደግሞ መኪናው ደህና ነው ብሎ መንገድ ሲወጣበት አንድ እግሩ ወይም ደግሞ የኋላ እግሩ ሊሆን ይችላል ወይ የፊት እግሩ ሊሆን ይችላል ይበራል። ይሄ ችግሩ ምንድን ነው? ምንስ ማድረግ እንዳለባቸው ጥንቃቄውን ሙራድ ከበበ ከዚህ ጋር ተያይዞ ያለውን ልምድ በደንብ ያካፍልናል። እንደው ለመግቢያ ያህል ይሄ ነገር ነግሬያቸዋለሁኝ። ስለዚህ ምንድን ነው ዋናው መፍትሄ የሚለውን፣ ይሄስ የገጠማችሁ አሽከርካሪዎች ካላችሁ ደውሉልን። በዛሬው ግን ዕለተ ማክሰኞ ከመኪናችሁ ጋር ተያይዞ የሚነሱ ማንኛውም የቴክኒክ ጥያቄዎችን እናስተናግዳለን። ምን ገጠሙት? ከመኪና ጋር ተያይዞ dashboard ላይ የሚበራ ቀይ ማብራት ካለ፣ እንዲሁም ደግሞ መኪናዎትን በገዙ በአጭር ጊዜ ውስጥ የገጠሙት ችግር ካለ፣ በተጨማሪም ደግሞ የመለዋወጫ ዕቃ ማለት spare part ግዢ ፈጽሞ ከአንድ ጋራጅ ወደ አንድ ጋራጅ እየሄዱ መፍትሄ አጥተው በጣም የተማረሩበት ጉዳይም ካለ ደውሉልን። ውድ ቤተሰቦቻችን፣ ከዚህ ጋር ተያያዥነት ያለውን ማንኛውም ችግሮችን ከቴክኒክ አንጻር የእናንተን ጥያቄዎች ለረጅም ዓመታት ምላሽ ሲሰጥ የቆየ ሙራድ ከበበ መካኒክ ከጋራጅ ወደ ጋራጅ ነው የመጣውና ስለዚህ በዩቲዩብ ቻናላችን ላይም subscribe በማድረግ እዛ ዩቲዩብ ቻናል ላይም ጥያቄያችሁን በማስፈር እንዲሁም በምናነሳቸው ጥያቄም ምላሻችሁን እያስቀመጣችሁ ለወዳጅ ዘመዶቻችሁም አጋር share እያደረጋችሁ ቆዩ። በሁለተኛው ምዕራፍ ላይ እንገናኛለን። አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ቤተሰቦቻችን፣ በሁለተኛው ምዕራፍ ላይ እንገኛለን። ከዚህ ሰዓት ጀምሮ ደግሞ የእናንተ የአድማጭ ቤተሰቦቻችን የቴክኒክ ጥያቄዎችን እያቀረባችሁ የእናንተን ምላሽ ጥያቄ ምላሽ የሚሰጣችሁ መካኒክና መምህር ሙራድ ከበበ እዚሁ ስቱዲዮ ይገኛል። ደውሉ። በቀጥታ ስልክ መስመራችን 0940 000002፣ በ0940 000003 እና እንዲሁም በ0940 000007 ላይ እየደወላችሁ ከመኪናችሁ ጋር ተያይዘው የሚነሱ ማንኛውም ጥያቄዎችን፣ የቴክኒክ ጥያቄዎችን እናስተናግዳለን። አይደል እንዴ ሙራድ?
አዎ፣ አዎ።
ስለዚህ ዕለተ ማክሰኞ ብዙ አሽከርካሪዎች፣ የመኪና ባለቤቶች እንዲሁም ደግሞ የእናንተ የሙያ አጋሮች በስራቸው ላይ የገጠማቸው ችግሮች ካላቸው፣ እንዲሁም ደግሞ በመንገድ ላይ ሆነው መኪናዎቻቸው ያስቸገራቸው፣ መኪና በገዙ በአጭር ጊዜ ውስጥ የቴክኒክ ብልሽት ገጥሟቸው ከአንድ ገራጅ ወደ አንድ ገራጅ እየሄዱ መፍትሄ ያጡ፣ ከአንድ መለዋወጫ ዕቃ ግዢ ፈጽመው spare parts መፍትሄ ያጡ የመኪና ባለቤቶችና አሽከርካሪዎች ይደውሉ። የገጠማቸው ችግር፣ መኪናቸው ላይ የተለየ ድምፅ የሚሰሙ፣ dashboard ላይ የማስጠንቀቂያ መልእክት መብራት እያዩ ምንድን ነው ብለው ግራ የገባቸው አሽከርካሪዎች ካሉ ከሰዓት ጀምሮ መደወል ይችላሉ። ቀደም ሲል በጠቀስነው ጥቅስ ቀጥታ መስመር እንዲሁም የዩቲዩብ ቻናላችን ላይም ጥያቄያቸው መግለጽ ይችላሉ። ሙራድ፣ አንድ አድማጭ ቤተሰብ ድጋሜ ደወለልንና፣ እሺ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
እንዴት ዋሉ?
አለን፣ እግዚአብሔር ይመስገን። አሁን ስለ ሲትሮይን መኪኖች እያወራችሁ ነበር።
ስለምን መኪና?
ሲትሮይን፣ ሲትሮይን።
ሲትሮይን።
የፈረንሳይ መኪኖች።
እሺ፣ ማን እንበል እስቲ እንተዋወቅ፣ እስቲ እንተዋወቅ። በቅድሚያ ማን እንበል?
ተስፋዬ ወልዳለስ ይባላሉ።
ተስፋዬ።
አዎ።
እሺ፣ እንደው ቀደም ሲል ሲትሮን ነበሮት እርሶ?
ሲትሮይን ስለማውቃቸው ነው፣ እኔ ሰራቸው ነበረ።
እሺ።
እና አሁን አንድ አለችኝ።
እሺ።
እና original ዘይቷን ስላጣው ተመሳሳይ ሁኔታ አገኛለሁ። ብቀላቅለው አሁን 10 ቁጥር ብጠቀም ምንድን ነው ጉዳቱ?
የ suspension ኑ ነው? የ suspension ኑ ነው 10 ቁጥር?
አዎ፣ አዎ።
የ suspension ኑን ዘይት።
የራሱ ዘይት ነው ያላቸው ሲትሮይኖች ከቶታል የምንገዛበት።
ለኋላ suspension ኑ ማለት ነው፣ ለአሞርዛተሩ።
አራት እግር።
አራት እግር፣ አራት እግር ሃይድሮሊክ ነው። አሁን በፊት ይጠቀሙት የነበረው ዘይት
የለም አሁን።
የማግኘት እድል ላይኖር ይችላል። ግን 10 ቁጥር ሁሉ ደግሞ አንድ አይነት ያልሆነ አለ። አሁን የ transmission ዘይት ምናምን መጠቀም የለቦትም ለሱ።
አሁን እኮ በዘይት ብዙ ለውጥ እያየ ስለመጣው።
ሞዴሏን ብጠይቃቸው።
ሲትሮን አልኩ የድሮ።
ሲትሮን ምን አይነት ሞዴል?
እቺ አሁን የድሮ ምን ሞዴሏ ምንድን ነው የሚባለው? እሷ
ዴሴቦ።
ምን አሉን?
ትሬ ዴሴቦ።
ዴሴቦ።
ዴሴቦ በፈረንሳይኛ ዴሴቦ ቁጥር ነው።
DC ማለት ነው። ቅድም ስንጠቅሳት የነበረችው መኪና አሁን ሲትሮኗ ቅድም
የሚባል አለ።
ሲትሮን DS ነው የእርሶ?
DS አዎ።
አዎ፣ ሲትሮን DS የምትባለው ናት። አዎ፣ ዴሰቦ ነው የምትባለው። እንግዲህ ዋና አማልክቷን ነው እሳቸው የያዟት። ግን ለማንኛውም የቴክኒክ ጥያቄ ነው የጠየቁት።
ሃይድሮሊኩ ለመሪም ዘይት ይሰራል፣ ለመሪ system ያገለግላል። ለሃይድሮሊክ መሪ አለ አይደለ?
አዎ።
ለዛም system ይሰራል፣ ለ suspension ይሰራል፣ ለብዙ ነው።
አዎ፣ ግን አሁን እንደኔ የምመክሮት 10 ቁጥር ሁሉ አንድ አይነት ላይሆን ስለሚችል ለ suspension የተዘጋጀ የሌላ መኪና የ suspension ዘይት ቢጠቀሙ የተሻለ ነው፣ የራሱን ስለማያገኙ። Hello። የራሱ colorless የሆነው አለ አይደለ? ልክ የውሃ colorless የሆነውን እሱን የ suspension ዘይት 10 ቁጥር የሆነ ግን ለሌላ መኪና የሚያገለግል የሆነውን እሱን መጠቀም ነው ያለበት። ምክንያቱም ገበያ ላይ የራሱ እንትን ስለሌለ፣ ለምን 10 ቁጥር ብቻ ደግሞ ካልን any 10 ቁጥር የ transmission ም 10 ቁጥር ስለሚሆን color ያላቸው ደግሞ ለሌላ purpose ነው የሚውሉት። ስለዚህ ያንን መጠቀም እና ማየት ነው ያሉ፣ ምንም ሌላ አማራጭ ስለሌለ ሀገር ውስጥ የለም። ሰምቻለሁ። እኔም ከዚህ በፊት ያሉ መኪኖችንም ስጠይቅ suspension ዘይት የለም።
አቶ ተስፋዬ እሺ፣ ከአንተ ጋር ከጨረሱ ትንሽ ከኔ ጋር አንድ ሁለት ደቂቃ እንቆይ።
እሺ፣
እንደው ፍቃደኛ ከሆንክ ሙራድ።
ፈቃደኛ ነኝ።
አቶ ተስፋዬ እንደምን ዋሉ? በድጋሚ ምን ያህል ዓመት ቆየ እጆት ላይ ይሄ ሲትሮን መኪና?
ደህና፣ እግዚአብሔር ይመስገን። ከድሮ ጀምሮ ነው ከኔ ጋር ነበር።
እሺ፣ ቀደም ሲል ስናወራ የነበረው እንግዲህ ሲትሮን በጣም በተለይ dashboard ኡ እንግዲህ እርስዎ የሚነዷት መኪና ሲትሮን DS የተባለችው በፈረንሳይኛ déesse ማለት አማልክት ወይም ደግሞ በቃ የሴት አማልክት ተብሎ ነው በዛ ምስል ነው የተሰራችውና የ dashboard ኡ ሁኔታ ምን ይመስላል? እስቲ በጣም curve ነው አለ የእርስዎ dashboard።
አዎ።
እስቲ ንገሩን እስቲ።
ምን በቃ ገና ስትገባ ትነቃቃለህ።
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 አዎ።
እሺ ይንገሩን፣ ግድ የለም።
መሪያቸው ምናምን ስታንቀሳቅሰው ደስ ይላል። እንዴት ብዬ ልንገርህ፣ አንዳንዴ ከዘራ አይነት ስሜት አላቸው አሉ።
አዎ።
መደገፊያ።
ባጭሩ ብቻ በጣም ደስ ይላል።
የሆነ ሰው የሆነ ባህሪ ያለው አይመስልም። አጠገቦት ሰው ያለ ነገር እንዲሰማዎት ነው የሚሰማ ያለው መኪናው። በተለይ ማርሹ ላይ ያለው የ manual ማርሽ ነው አለ እርሶ?
Manual ነች። አዎ።
አዎ። እንዴት ነው የ manual ማርሹ leather ኡ ልስላሴው? መንገር አቃታችሁ።
ካለ በአካል አሳይ ይቻለኛል።
ግን ከሌላ ተሽከርካሪ አንጻር ሲታይ ለየት ያለ የሚስብ ነገር አላቸው ነው በአጠቃላይ አይደለ?
አንድ ነገር ልንገርህ ባጭሩ።
እሺ።
የሁሉንም መኪና ኮፒ ሰርተዋል ቻይናዎቹ። የፈረንሳዮቹ መኪና ብቻ ነው ያልሞከሩት። ለምን እንደሆነ እኔ ለራሴ ጠይቄ አላሰብኩም።
አቶ ተስፋዬ ትክክለኛ በቃ ትክክለኛ ነገር ቻይና ብዙ መኪና ኮፒ አድርገዋል።
ኮፒ አድርጋለች።
አዎ።
Body style ኡም ሁሉንም ነገር። አዎ።
የፈረንሳዮችን ግን ያላየውም እስከዛሬ።
አንድ የፈረንሳይ ደራሲ አለ። በጣም ፈላስፋ የታወቀ ፈላስፋና ደራሲ ነው። ሮናልድ ባርት ይባላል። ይሄ ፈረንሳይ በጣም ተወዳጅና ድንቅ ደራሲም ፈላስፋም ነው እና ምን ይላል መሰለ፣ ይህን መኪና አሁን እሳቸውን የያዙ አቶ ተስፋ የያዙትን መኪና ምን ይላል መሰለ፣ መኪናዋ ከሰማይ የወረደች ሴት ትመስላለች ነው የሚለው። ከሰማይ የወረደች ሴት ትመስላለች አዎ በቃ ይሄን ነው ፈላስፋው የጻፈው ሲትሮን ዴዝ።
በወቅቱ ማለት ነው። በቅርጽ
አዎ እና እንዴት አድርጌ ልግለጽልህ እኮ አሉ እሳቸው ራሱ ግራ ገባቸው። ታውቃለህ በምን መግለጽ እንዳለባቸው።
ተፈጥሮ በጣም
በቃ መኪናው ስትገባ ትነቃቃለህ አሉ።
አቶ ተስፋዬ መኪና ውስጥ ነው እንዴ አሁን?
ወይ አሁን ተቋረጠ ስልካቸው። እኔ ግን ሌላው የማይገባኝ ነገር እንደው አንተም እስቲ እንደው ከኋላ ያለው የ suspension እንትን hydraulic suspension ነው፣ ግን ምንድን ነው purpose ኡ? አሁን ምንድን ነው ጥቅሙ? ዝቅ ማለቱ ከፍ ማለቱ? አሁን normal መኪና ቆሞ ነው ያለው። ይሄ ግን ልክ ሞተር ሲጠፋ hydraulic system ኡ ይቋረጣል፣ suspension ኑ ይወርዳል።
ከኋላ
ልክ ሞተር ሲነሳ ፓምፕ ተደርጎ ይመጣል፣ hydraulic pressure ይነሳል። አሁን ከቴክኒክ አንጻር እኔ ብዙ ያው በልዩነት የቴክኒክ ልዩነት ለመፍጠር ካልሆነ በስተቀር እየሄደ fluctuate የሚያደርግ ነገር ቢሆን አዎ ልክ እንደ bump ኡ እንደ ጉድጓዱ ይቀያየራል ትላለህ። እና እንዳልከው አሁን ከፍና ዝቅ ማለቱ
እስኪ ምንድን ነው አንተ አሁን ከቴክኒክ አንጻር ለምሳሌ ለምንድን ነው ብዙ መኪናዎች አሁን ሲትሮን ልክ ስትቆም ከኋላዋ suspension ኑ ዝቅ ብሎ ይወርዳል አለ። ከዛ በኋላ ሞተር ሲነሳ ልክ ሞተሩ ሲሞቅ ከኋላው ከፍ ይላል።
ሲሞቅ
አሁን ይሄ ከቴክኒክ አንጻር አንተ እንዴት ታየዋለህ?
እኮ ከቴክኒክ አንጻር እኮ ነው። ከቴክኒክ አንጻር አዎ፣ ቁጭ ልበል ደከመኝ ብሎ አይ እኔም ሊያርመኝ የሚችል ሰው ካለ ሊነግረኝ ይችላል።
አልገባህም?
ችግር የለውም። Detail ይሄ ዋና purpose አሁን bump የሚያደርጉ electrical suspension ኖች፣ hydraulic ደግሞ electrical control የሆኑ suspension ኖች አሉ። ከፊት ለፊት ያለውን ጉድጓድ depth ኡን፣ መጠኑን፣ ርቀቱን እንደ ርቀቱ ከፍ ዝቅ የሚሉ መኪኖች አሉ እየሄደ ማለት ነው። ይሄ በቆመ ሰዓት ነው። በቆመ ሰዓት ደግሞ እንዳልከው አሁን ወደ ተፈጥሯዊ ነገር በቀዘቀዘ ቁጥር ለምን ዝቅ ይላል?
ሞተሩ በቀዘቀዘ ቁጥር ነው። ይኸውልህ አሁን ቅድም እኛ ስነ ጥበብ ነው። አሁን የፈረንሳይ መኪናዎች ዲዛይነሮቹ በቃ የዚህ በቃ የ human anatomy ናቸው። ስነ ጥበባቸው በሙሉ ከሰው ጋር የተያያዘ ነገር ነው እና ይሄ ጉዳይ በተለያዩ ዲዛይነሮች ክርክርም ያስነሳል። ለምን ይላሉ።
ለምን? አዎ።
አዎ፣ ለምን እንደዚህ አይነት ነገሮች ታደርጋላችሁ? ከገበያ አንጻር ነው ሲባል አይደለም ነው የእነሱ መልስ። እና ይሄ እንግዲህ አሁን ከቴክኒክ አንጻር አይደለም፣ አሁን የማወራው ከቴክኒክ አንጻር አይደለም። አንተም እንደ አንድ ረጅም ዓመት ልምድ ባካበተ መካኒክ መምህርም ጭምር የራስን ምልከታ አሳይተሃል። አሁን እኛ ከ human anatomy ከፈረንሳይ ዲዛይነሮች ጋር የተቀመጠው ልክ ሲትሮን ይላሉ አንዳንዶች፣ ሞተሯ ሲቀዘቅዝ ከኋላዋ ያለው suspension ኑ ይተኛል ወደ መሬት። ካየው ራሱ የመኪናው ዲዛይን የኋላው ቅርጽ ራሱ አሁንም ከ human anatomy ጋር ከስነ ጥበብ ጋር ከሰው art ጋር አብሮ የተያያዘ ነው። ከስነ ጥበብ ጋር ማለት ነው። ልክ ሹፌሩ መኪና ውስጥ ገብቶ ኳድሮ አብርቶ ሞተሩ ሲሞቅ ከኋላው ያለው ከፍ ይላል። ሞተሩ ሞቋል። ሙራድ ሞተር ሲሞቅ ከኋላው ከፍ ይላል።
ዝግጁ ነኝ ለመሄድ ነው። አሁን
አሁን ዝግጁ ነኝ። ከዛ በኋላ መኪናውን ማርሹን የእጅ ማርሹን ያስገባዋል። ያኔ ነው ሙቀት ሲሰማት ነው። ስትቀዘቅዝ ከኋላው ያለው ትተኛለች። አንድ ቤተሰብ አለ እናስተናግድና ከ human anatomy አንጻር ነው። ጤና ይስጥልኝ። ጤና ይስጥልኝ። Hello። ክቡራን ቤተሰቦቻችን ከፈረንሳይ መኪና ወጥተናል፣ ጨርሰናል። የፈረንሳይ መኪና ይሄን ያህል ካልን ከስነ ጥበብ አንጻር ፈረንሳዮች ሁሉ ነገራቸው ነው። በነገራችን ላይ ሙራድ መኪና ላይ ብቻም አይደለም፣ እንደ ብረታ ብረት ፋብሪካ ነገር የሆነ ነገር ከሆነ ከቁስ ነገር ጋር እንዳለ አድርገው አይደለም የሚያስቡት ነገራቸው። ማንኪያ ሲያቀርቡልህ የምትበላበት ሹካና ማንኪያ የሆነ art አለው፣ ስነ ጥበብ አለው፣ የሆነ ነገር ቅርጽ አለው።
ከተለመደ ወጣ ብሎ ተፈጥሮን
ተፈጥሮ ጋር የተያያዘ አዎ። ይሄ ደግሞ አሁን ለምሳሌ dashboard ኡን hug feel ብዙ ጊዜ ካያቸው ፈረንሳዮች መተቃቀፍ ነው ስራቸው። በቃ ያቅፏሉ። ሰላም ሲሉ ራሱ በእጅ ብቻ ማለት ሰላም ይሉ። አሁን አንዳንድ ሀገራት ላይ እንዲህ በእጅ ምናምን ኬፍ ይላል እንደዚህ እንደዚህ ይባባላል።
የማይነካካም ይኖራል።
Hug feel ነው በቃ ያቅፏል። በቃ እቅፍ ነው የሚያደርገው። አንድ ቤተሰብ አለን። እስኪ ጤና ይስጥልኝ።
አብረጠለኝ።
እንዴት ዋሉ?
እግዚአብሔር ይመስገን።
ማን እንበል? ኬት ነው?
ጅዋር ጅዋር።
እሺ ጀዋር፣ ከዚህ ከምናነሳው ርዕስ ጋር ተያያዥነት አለ?
ማኬ ታስቶ
ቴክኒክ ነው መሰለኝ ሊጠይቁ የፈለጉት።
ሌላ ቤተሰብ አለን። እሺ።
የቴክኒክ ነገር ይሆናል። ሌላ ቤተሰብ መስመር ላይ ያሉ እናስገባና ቅድም ያነሳነውን የቴክኒክ ጉዳይ ማንሳት እንችላለን ወይ ወደ እሱ እንሂድ።
አዎ፣ ወደ ጎማው እናልፋለን።
ጎማ ካልከው።
ከዚህ ሰዓት ጀምሮ ደግሞ የጎማ ጉዳይ ነው። እንግዲህ መኪና ጋራጅ ወጥቶ ጥቂት ሜትሮችን እንደተጓዘ ጎማው ተላቆ የሚፈጠር አደጋ አለ። ይሄ በየትኛውም ዓለም ላይ የሚፈጠር ነው። የዚህ wheel off incident ይሉታል። ብዙ ሀገራቶች ላይ አለ እና ለዚህ ለራሱ የተሰጠው ስምም መለያም ይሄ ነው። እና ስለዚህ ከጋራጅ መልስ ጎማቸውን በደንብ መታሰሩና አለመታሰሩን ችላ የሚሉ አሽከርካሪዎች፣ የጋራጅ መካኒክ ባለሙያዎች በዚህ የተነሳ ሰዎች ላይ ሊደርስ የሚችል አደጋዎች ስላሉ መኪናችንን ለጥገና ጋራጅ ወስደን ስናስመረምር ስራው ተጠናቆ መኪናው ስንረከብ ትልቁ ትኩረታችን ምን መሆን አለበት ከሚለው በተለይ ከዚህ ከጎማ ጋር
በተለይ safety፣ ይኸውልህ safety አሁን የእኛ ድክመታችን ብዬ የማስቀምጠው safety ላይ ያለን ነገር ነው። የአብዛኞቻችን ድክመት ቻይናዎችንና እንደዚህ ፊሊፒኖችን ለማየት ሞክሬያለሁ አንድ ወቅት ላይ። እና አንድ መኪና በሊፍት ሲያነሳ አንሺው ሊፍት የሚያነሳው ሰው ሰው ኖረም አልኖረም lifting ብሎ ይናገራል። በቃ ቃሉን ይናገራል እያነሳ እንደሆነ። ሊያወርድም ሲል ያንን ቃል ይናገራል። ኖረም አልኖረም ሰው ማለት ነው። ስለዚህ እንደ ሕግ የተቀበሉትና ሁሌ የሚያስታውሱት ነገር ነው ማለት ነው። አሁን እኛም ጋር ጎማ መፍታት፣ ጎማ ፈተን ጎማ ማሰር ላይ የሚፈጠሩ የመርሳት ነገሮች ሊኖሩ ይችላሉ። ምን ያህል አደጋ እንዳለው ደግሞ አይተኗል። በገራጅ ደግሞ ትልቁን ድርሻ ይይዛል ጎሚስታና ጋራጅ አካባቢ። ምክንያቱም ያ መኪና መጣ፣ ገራጅ ገባ፣ ጎማ ተፈታ ወይም ጎሚስታ ገባ፣ ጎማ ተፈቶ ስራ ተሰርቶ ድጋሜ ሲታሰር እንዳልከው ሊፍት ተደርጎ ከነበረ ወይ ክሪክ ተነስቶ ከነበረ እዛ ላይ ፑንታን የተደረገው መሬት ሲወርድ ደግሞ መጥበቅ አለበት። በ torque በደንብ መታሰር ሲገባው ያ ሁለተኛው ካልታሰረ ነው ትልቁ አደጋ። በሂደት ቀስ እያለ እየተፈታ መጥቶ መጨረሻ ላይ ጎማው ይበራል። ጎማው በረረ የምንለው ለዛ ነው። እና ይህንን ማድረግ ካለብን ትልቁ ነገር እንግዲህ ቴክኒሻኑ ማሰብ አለበት፣ ሁሌ ያንን ኃላፊነት መወጣት አለበት። ጎማ አስሬያለሁ ወይ ሁሌ መጠየቅ አለበት። ወይም ኃላፊ ፎርማን ከሆነ አስረሃል ወይ መጠየቅ አለበት። ጎማ ታስሯል ይውጣ ይሄ መኪና ትልቁን ድርሻ መያዝ አለበት።
ሙራድ፣ ጎማ ታስሯልና ጎማው ጠብቋል።
አዎ፣ አሁን ማሰሩ ላይ ቢያንስ ይህን ቃል ራሱ እኮ መጥበቁ ነው ማሰሩን የሚታየው። አየር ላይ ታሰረ እኮ አይባልም እኮ። መሬት ለመያዝ ፑንታ ነው የተደረገው ወይም ሉስኮን በጣም በላላ ሁኔታ ነው በእጅ የታሰረው ብለን ነው የምትወስደው። መሬት ላይ ሲወርድ ግን አዎ አጥብቅ ያለው communication ያስፈልጋል።
ስለዚህ ጎማው ጠብቋል ነው መባል ያለበት ወይስ ጎማው ታስሯል ነው?
አይ፣ ጎማው ያው ሁለቱም መታሰር ነው፣ ግን መጥበቅ
ጥያቄው ለአንተም የቀረበው ጥያቄ አራቱም እግር ከፍ ይላል፣ እግር ሊሰራ ነው የገባው። ስለዚህ እግሩ ካለቀ በኋላ ጎማው ሲታሰር አየር ላይ ነው የታሰረው። ከዛ በኋላ አየር ላይ እንደታሰረ በዛው ተሰርቶ ወጣ ነው።
አልጠበቀም።
አልጠበቀም።
ስለዚህ አልጠበቀም። ጎማ ጠብቋል የሚለውን finally ጎማ ጠብቋል የሚለውን እንውሰደው።
ከወረደ በኋላ
ጎማ አጥብቀሃል የሚለው ነገር ንግግር ያስፈልጋል። አጥብቅ ያለውን ብሎ ሁሌ ማሰብ አለበት ያ ሰውም። ከዛ ውጪ ደግሞ አሁን ጎሚስታ አካባቢም ሊከሰት ይችላል። ምናልባት ገራጅ አካባቢ እኛ drive አድርገን check እናደርጋለን። Test የሚያደርገውም ሰው ማሰብ አለው። ጎማ ጠብቋል ወይ እንዳው ላሽከርክረው ከታች ካለው ከሰራው አካል ይሄ foreman ወይም check የሚያደርገው ባለሙያ መጠየቅ አለበት። ሁለተኛ ጎሚስታ አካባቢ ደግሞ ከሆነ ራሳችን መኪናውን የምናሰራው ሰው ጎማውን አጥብቀህልኛል ማለት አለብን። ቢቻል እንደውም እስቲ ሌሎቹንም check አድርግልኝ ተብሎ መንቀሳቀስ አለበት። አሁን እነዚህ ነገሮች በባለሙያዎች ግዴታ ውስጥ ያሉ ነገሮች ናቸው። ኃላፊነትም እዛ ጋር ነው ያለው። በአሽከርካሪ ውስጥ ደግሞ መኖር ያለበት መኪናውን ከገራጅ ይዞ እንደወጣ ወይም ከጎሚስታ ይዞ እንደሄደ በአንድ ጊዜ ላይበር ይችላል ጎማው። ድምጾች ይመጣሉ። በተለይ ቁልቁለታማ ቦታ ላይ ድምጾች ይመጣሉ። ያ ድምፅ እየጨመረ ነው የሚመጣው። እየጨመረ ይመጣል። የሚንጓጓ ድምፅ ነው የምሰማው። ጓጓ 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 እያለ ያ ነገር በጣም ጨመር ሲያደርግ በተቻለው አቅም ዳር መያዝ፣ ቶሎ ብሎ ፍጥነት መቀነስና ማቆም፣ መልሶ የሰራው አካል ጋር መደወል አለበት። በተለይ ቴክኒሽያን ጋር። ድምፅ አለው እግሩ ላይ ስትል የመጀመሪያው ጥርጣሬያችን እኛም ጎማ ጠብቋል ወይ ብለን ነው የምትጠይቀው የሰሩትን ልጆች። እንደው አጥብቀው እንኳን ቢሆን አንዳንድ ጊዜ ሌላ ነገር እንኳን ቢሆን ጎማ አጥብቅ ያለው የሚለው ነገር ነው አይምሯችን ውስጥ የሚመጣው። እና
የአሽከርካሪዎች ድርሻ
እችን ነገር ነው ማድረግ ያለባቸው። አሁን ያልኩህን ድምፅ ሲሰሙ የመጀመሪያ ስራ ዳር መያዝ፣ ዳር ከያዙ በኋላ ቢችሉ መደወል፣ ካልቻሉ ያ የተሰራውን ጎማ መፍቻ መኪናችን ውስጥ ይኖራል። ስለዚህ already የቆመ መኪና ነው።
ጎማው አልበረረም፣ check ቢያደርጉት በጎማ መፍቻቸው። ደግሞ ብዙዎቹ ገጥሟቸዋል ይሄ ነገር። ድምፅ ሰምተው አቁሞ ጎማውን ሲያጠብቁት የላላ ጎማ የገጠማቸው ይኖራል። ስህተት አይኖርም ማለት አይደለም። ጋራጅ አካባቢ አብዛኛው ጎማውም የበረረ ገጥሞ አዎ፣ አደጋም ደርሷል።
ጎማው የበረረ ገጥሞ ያውቃል? የደረሰ አደጋ?
የሞት አደጋ ሁሉ የደረሰ አውቃለሁ በዚህ ጎማ ምክንያት።
ጎማ በሮ ማለት?
ጎማ በሮ፣ አዎ። መገልበጥ እኮ ነው። ምንድን ነው control እኮ አታደርገውም እኮ።
በተለይ አሁን ረጅም መንገድ
highway ላይ የሄድክ speed ካለ ጎማው ሲወርቅ ከመኪናው ተነጥሎ ሲሄድ መኪናው roll ነው የሚያደርገው፣ ይገለበጣል። ፍሬን ለመያዝ ብዙ ነገሮችን control ማድረግ አትችልም። በጎማ balance ም አይሆንም መኪናው እና የሞት አደጋም ከዛም በላይ የንብረት ብዙ ነገሮች ይደርሳሉና ለሌሎችም አደጎች ለሌሎችም ሰዎች ጠንቅ እንሆናለን። እኛ ከመስመር ስተን እንወጣለን። በዛ ሰዓት ስርዓት ይዞ ቀጥ ብሎ የሚሄዱ ተሽከርካሪዎች ላይ ነው የምንወጣውና አዎ፣ ድምፅ ስንሰማ ማቆም፣ በቃ ወደ ዳር ይዞ በተቻለው አቅም ጎማችንን ራሳችን check ማድረግ፣ ማጥበቅ።
እውነት ነው።
ምክንያቱም ባለሙያ እስኪመጣልን መጠበቅ የለብንም። የላላ ብሎን ካገኘን በቃ እሱ ነው ማለት ነው። እና ይሄ ነው ባለሙያው ማለት አሽከርካሪው ሊያደርገው የሚገባው። ባለሙያው ግን እዛው ስራው ቦታ ላይ ሲወጣ ከመውጣቱ በፊት አንዱ የስራው መስፈርት ጎማ መጥበቅን ቢችል በራሱ job card አለ አይደለ? እዛ ስራ ውስጥ በተካተተ ጠብቆ እንደወጣ ማረጋገጫ ያስፈልጋል እና አደጋ ከመድረሱ በፊት ለመከላከል ያቅተዋል። እሱም የእሱንም ኃላፊነት ይቀንሳል።
እንደው በዚህ አጋጣሚ ድጋሚ ነው ማነሳለሁ አሁን፣ ምክንያቱም የአሽከርካሪውም ድርሻ ወሳኝ ስለሆነ ነው። አሽከርካሪ መካኒኩ በጣም ብዙ ስራውም ሊበዛ ይችላል። እንደው ሰው ነውና ደግሞ ሊዘናጋ ይችላል። ስለዚህ አሽከርካሪዎች ለሚያሽከረክሩት መኪና መጀመሪያ መኪናውን ከጋራጅ ይዘው ከመውጣታቸው በፊት እዛው ጎማው ጠብቋል ብለው ዳግም የማስጠበቅ ምክር ብትሰጣቸው
ላዩ ይችላሉ። ይችላሉ። አዎ፣ ይሄም ጥሩ ነገር ነው። እንዳልኩ እኮ ጎሚስታው ጋር በል አልኩት እኮ። አሽከርካሪው ቢያንስ ጋራጅ እንኳን እንዳልከው ኃላፊነት የወሰደ አካል ይኖራል። አጥብቅ ሊለው የሚችል ወይም check የሚያደርግም ፎርማን አለ። ጎሚስታ አካባቢ ግን አጥብቆልህ ነው አንተ የምትሄደው። ከዛ በኋላ ከዛ ሰው ጋር ላትገናኝ ትችላለህ። ላትደውልም ትችላለህ። Check ም ላታደርግ ትችላለህ። ማድረግ ያለብህ ጎሚስታው ሲሰራ ወርደህ ማየት፣ እችን እኮ አላጠበካትም ማለት፣ አጥብቀኸዋል ማለት፣ ሌሎችንም check አድርግልኝ እንልልን ነፋስ
እንደ ነውርም እንደ ሀፍረትም የሚያዩ ሰዎች አሉ።
No።
መጠየቅም እንደው አጥብቀዋል ብሎ መጠየቅም ራሱ እንደ ሀፍረት የሚያዩ ሰዎች አሉ።
አዎ፣ ባለሙያውም የሚመልሰው መልስ ያልሆነ መልስ የሚመልስ አለ። አንዳንዱ ደግሞ መጠየቅ የማይፈልግ አለ። ሙያ ውስጥ የገባ እንዴት ትጠይቀኛለህ የሚልም ስለሚኖር ነው እንደዛ የሚነሳው። ግን በተቻለው አቅም መጠየቅ ማየት ያስፈልጋል። ከተጠራጠርን ደግሞ ማለት ነው አቁመን ጎማ መፍቻችንን ከመኪና ውስጥ አውጥተን መኪናውን ፓርክ ላይ አድርገን እጅ ፍሬን ይዘን ባለበት check ማድረግ ያስፈልጋል።
እንደው በምን ያህል ኪሎ ሜትር ነው ጎማዎች የሚላሉት? ለምሳሌ አሁን የላላ ጎማ እስከናካቴው ምን ያህል ኪሎ ሜትር ብንጓዝ ነው? እኔ አንዳንድ ጥናቶችን ይሄ ጥያቄ ከመጣልህ በኋላ ለአንተ አንዳንድ ጽሁፎችን ለማየት ሞክሬያለሁኝ። ከ30ና እስከ 50 ኪሎ ሜትር ከተጓዘ በኋላ ጎማው ይበራል ይላል።
ከዛ በፊት ግን እኮ ድምጾች ሰምቷል።
ይሰማል ድምፅ።
በጣም ብዙ ድምጽ ነበር።
እየሰማችሁ ነው አድማጭ ቤተሰቦቻችን።
ቸልተኝነት ነው።
እሺ።
እንዴ ሊወልቅ እኮ ሲል ይኸውልህ ብሎኖቹ አንድ ባንድ ነው እየወለቁ የሚመጡት፣ እየተተረተረ ነው የሚመጣው። በጣም ያልጠበቀ ጎማ ለምሳሌ መገናኛ ጋር ቢሆን ጎማውን ያሰርክለት ሳይጠብቅ ወደ አዳማ expressway ቢገባ ገና መንገድ እንደጀመረ highway ላይ ሲደርስ ሊበርበት ይችላል። ግን ከዚህ እስከ ቃሊቲ፣ ከመገናኛ እስከ ቃሊቲ በሚጓዝበት ሰዓት ውስጥ ድምፁ እየጨመረ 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 ይመጣል። ያን ጊዜ ጉዞ ከማድረግ ይልቅ ወደ ዳር ይዞ ድምፅ መኖሩን ቢቻል ወደኋላ ሁሌ ማስታወስ ያስፈልጋል። ምን ሰርቼ ነበር? ጠዋት ምን አድርጌ ነበር? ከዚህ ሰዓት በኋላ ጉድጓድ ገብተህ ወጥተህ ነው ወይስ ገራዥ ገብተህ ወጥተህ ነው ይሄ ድምፅ የመጣው? ከገራጅ በኋላ ነው ይሄ ድምፅ የመጣው? ያለውን interval ማየትና የተነካውን ነገር ደግሞ በግልጽ ማወቅ። እንዳልከው ቅድም መካኒኩን ሊጠይቀው የሚችለው እኮ ምን እንደተሰራ ሲያቅ ነው ወይ አብሮ ሲያሰራ ነው። ኃላፊነቱን ወስዶ ከሰጠው ግን እግር ይፈታ ይፈታ ላያቅ ይችላል እኮ ባለ አሽከርካሪው። እና እኛ ግን ገራጅ ገብተን ከወጣን በኋላ ከሆነ ይሄ ድምፅ የመጣው ዳር በመያዝ ጎማ መፍቻ አውጥተን check ማድረግ፣ ጎሚስታ ካገኘን ደግሞ ፍጥነታችንን ቀንሰን እዛ ጎሚስታ ከሄድን እስቲ ጎማውን check አድርግልኝ ማለት።
ተጨማሪ ጥያቄ መጨረሻ፣ ለምሳሌ አሁን ጎማው ላይ ድምፅ ይሰማል ብለሃል። ያ ድምፅ ደግሞ ከዚህ ቀደምም አንተም ድምፆች ራሳቸውን የተሻለ መልእክት አላቸው ብለሃል። አሁን ድንገት ጎማው ላይ ኳ ኳ ኳ ኳ ኳ ኳ የሚል ድምፅ ይሰማል፣ ወይም ደግሞ ተክ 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 የሚል ድምፅ ይሰማል። ከዚህ በተጨማሪ መሪው ላይ የምናየው ምልክት አለ።
አዎ፣ ድምጾቹ ወደ መሪ ይመጣል። ያ ንዝረት መሪ አካባቢ ይመጣል እና ነገሮችም አዎ አዎ፣ ወደዛ ይመጣል።
ጎማ መላላቱ ወደ መሪ ያመጣል።
ወደ alignment አይነት ነገሮችም ይመጣሉ። ያ ነገር መሪው ወደ አንድ አቅጣጫ የሚጎትት አዎ፣ ብሎኖቹ እየጎደሉ ነው።
መሳብ።
Center አልያዘም ጎማ። ድምፁ ግን እውነት ጥላውን አሁን በረረብኝ የሚሉ ያሉ ሰዎችን ብንጠይቃቸው ቀድሞ ያንን ድምፅ እየሰሙት ካሁን ካሁን ይጠፋል አይነት ነገር ነው። ይሄ ድምፅ ሲያሽከረክሩ በተቻለው አቅም abnormal የሆነ ከተለመደው ውጪ ድምፅ ሁሌ ከሰማን ምንም አይነት ይሁን ጎማም አይሁን ፍጥነት መቀነስ ግን በጣም ጥቅም አለው። ፍጥነት መቀነስ ድምጾች እየጨመሩ ከመጡብን በጣም ሌላም የላላ ነገር እኮ አለ።
መኪና ጎማው ላይ የትኛው ላይ ጎማ ላይ ድምጽ የምሰማው?
ከጎማም አሁን ለምሳሌ axle ኡ አለ አይደለ ወይ CV joint ኡ ብሎን እሱም ላይታሰር ይችላል እኮ፣ እሱም ልክ እንደዚህ አይነት ድምጽ ያመጣል። እሱም እንዲህ እየጨመረ bearing የሚዞሩ ነገሮችን በደንብ ካልታሰሩ ራሱ ድምጾች ስለሚመጡ ድምጽ ከሰማን ፍጥነት መቀነስ በተቻለው አቅም ዳር ይዞ አንድ መስመር ይዞ መሄድ። እንዲህ ነው የሚያዞርህ እኮ ያ ነገር ሲበር እኮ ለጥላው ይሄ መኪና እንዴት ዞሮ መጣ የምትለው አንዳንድ አደጋዎች አላየህም? እዛ ጋር ምን ይሰራል? ፊቱ ወደዛ ነበር፣ እንዴት ዞሮ ወደዚህ መጣ ትላለህ። መሪውን እስከ ማጠቅለል ድረስ ይደርሳል ያ ነገር ሲበር ማለት ነው። እና አንተ ወደ ፊት ለፊት እየሄድክ ያለው ሰውዬ ዞረ ወደ ኋላ ሊመልስ ይችላል። ሌሎች መስመሮች ውስጥ ትገባለህ። ሌሎች በስርዓት በህግ እየሄዱ ያሉ ተሽከርካሪዎችን ለእነሱ መንስኤ ትሆናል አደጋ።
እሺ፣ ይሄ ጉዳይ እንግዲህ ሰሞኑን አንዲት እህት ላይ የደረሰ አደጋም ጭምር ነው። እኛ ጋም ተደውሎ የተነገረን ጉዳይም ስለሆነ በዚህ ጉዳይ ላይ ማብራሪያ እንድሰጥበት ነው ይሄን ነገር ያነሳ ነው። እንደው አድርስና ይሄ ጉዳይ ደረሰ አንድ አሽከርካሪ ላይ። ስለዚህ የ brake system ላይ እንደው አሁን ጎማው በረረ። አሁን ቅድም መጨረሻ ላይ እንግዲህ ያቀረብከው የበረረው ጎማ ሰው ላይ ሊያርፍ ይችላል፣ ንብረት ላይ ሊያርፍ ይችላል፣ ሌላ መኪና ላይ ሊያርፍ ይችላል። ከዛ ለመሸሽ ብሎ ደግሞ ሌላኛው መኪና አደጋው ላይ ለአደጋ ይዳረጋል። እና እስቲ ጎማው የበረረ መኪና የ brake system ኡ ላይ ሊደርስ የሚችለው አደጋ ምንድን ነው?
አዎ፣ ጎማው እንዳልከው በተለይ heavy truck ከሆነ ከባድ መኪና በሆነ ቁጥር ያው ይገላል። መኪኖችንም ሲመታ እናያለን። አንዳንድ ማህበራዊ ሚዲያ ላይ ቪዲዮዎች ካየ የሞቱም ሰዎች አሉ። በዚህ አዎ ጎማ በተለይ እነዚህ trucker ኦቹ አሉ አይደለ? ትላልቆቹ heavy truck የምንላቸው axle ኣቸው double ምናምን የሆነ ወይም ሶስት እንደዚህ የሆኑ ተለቅ ተለቅ ያለ ጎማ ያላቸው ከመሀል አንዱ በሮ ሊመጣ ይችላል። መኪናው እየሄደ ነው። እዛ ላይ መኪናው ላይ ለውጥ ላይኖር ይችላል። ነገር ግን ያ ጎማ በ speed ስለሚመጣ ሰው ካገኘ በእርግጠኝነት ምንም በቃ ጉዳቱ ከፍተኛ ነው፣ እስከ ሞት ያደርሳል። መኪኖችንም damage ያደርጋል። ፍሬኑ ላይ ግን እንዳልከው ደግሞ ፍሬን ላይ በተለይ የፊት እግር ላይ ዲስክ ከሆነ፣ አሁን ትናንሽ መኪኖች ላይ የፊት እግር ዲስክ ናቸው፣ የኋላ እግር ታምቡር ነው። የፊት እግር ከበረረ የዲስኩ part መጥቶ መሬት ላይ ነው የሚያርፈው። የዲስኩ part ይበላሻል። አንዱ የፍሬኑ part ነው። እዛ ጋር ፍሬን part ኦች አብዛኛውን ነገሮች mechanical ነገሮች እንዳለ damage ያደርጋቸዋል። ምክንያቱም በጎማ ላይ ተቀምጦ የነበረ መኪና ቀጥታ አስፋልት ላይ ቀጥታ ወይም ድንጋይ ላይ ሲያርፍ mechanical ነገር damage ያደርጋል። Caliper ፒስተኖችን ያበላሻል። እንዳልከው ፍሬን የመያዝ እድሉም ጠባብ ነው የሚሆነው። Double የሆኑትን የኋላቹ ትላልቆቹ መኪኖች ላያውቁት ይችላሉ ብያለው። አንድ ግን ከኋላ እግር አንድ ያለው በታምቡሩም ላይ እሱም ከኋላ ፍሬን ያለው እሱንም damage ያደርገዋል። ሌሎች የ suspension part ኦች ምናምን ይበላሻሉ።
በጣም ከልብ ነው የምናመሰግነው። ዛሬ እንግዲህ በጣም ከዚህ ከጎማ መጥበቅ ጋር አሽከርካሪዎችም ኃላፊነት እንዳለባቸው፣ መካኒኮችም ኃላፊነት እንዳለባቸው፣ ጋራጆችም ጭምርና እንዲሁም ደግሞ ጎሚስታዎችም ጭምር ይሄ ከባድ የሆነ የሰው ልጅን ሕይወት ሊያጠፋ የንብረት ውድመት ሊያመጣ ድንገተኛም ክስተትም ስለሆነ እንደ ቀላል የምንመለከተው ጉዳይም አይደለም። ስለዚህ ጥንቃቄ ያስፈልገዋል የሚል ጠበቅ ያለ መልእክት ነው መካኒክ ሙራድ ከበበ ያስተላለፈው። ስለዚህ መኪናችሁን እግር ለማሰራት አራቱን መኪና ጎማ ከፍ አድርጋችሁ የምታሰሩ አሽከርካሪዎች፣ የመኪና ባለቤቶችና እንዲሁም መካኒኮች ጎማው በትክክል መጥበቁን ማረጋገጥ አለባችሁ። መታሰር ሳይሆን ጠብቋል ወይ ብላችሁ መጠየቅ አለባችሁ። Check ማድረግም ጥሩ ነው።